ከሚለው የአሌክስ አብርሃም ቆየት ያለ የወጎች ስብስብ መጽሐፍ ውስጥ ከሰሃራ በታች የሚለውን ነው ውድ ታዳሚያን። የፍቅርተ ጂንስ ሱሪ ታጥቦ ከተሰጣበት የልብስ ማስጫ ገመድ ላይ ጠፋ። የትኛው ሱሪ የሚል ይኖራል። ፍቅርተ የነበራት አንድ ሱሪ ነበር። የጠፋውም ይሄው አንድ ለእናቱ የሆነ ሱሪ ነው። የመንደሩ ሱሰኛ ጎረምሶች ለዕለት ሱሳቸው ማስታገሻ ወስደው ሽጦት ይሁን አሊያም ሞገደኛ ነፋስ እያግለበለበ ወስዶ አንዱ ቂርቂራ ሸጉጦት እግዜር ይወቅ። ግራም ነፈሰ ቀኝ ከተገዛ ገና 6 ወር ብቻ የሆነው፣ ግርጌው ቀበኛ ከብት አኝኮ እንደተወው ጨርቅ የተተፈተፈው የፍቅርተ ጥቁር ጂንስ ሱሪ ታጥቦ ከተሰጣበት ገመድ ላይ ጠፋ። ትልቅ የሀገር ቅርስ የጠፋ ያህል ነበር አንጀቴ ቁርጥ ያለው። ደምና አጥንት የተከፈለለት የሀገር ድንበር የተቆረሰ ያህል ነበር ውስጤ በቁጭት የተንገበገበው። በእርግጥ ይህ ሱሪ በመታጠብ ብዛት የልጅነት ጥቁር ቀለሙ ተገፎ ግራጫ መሆን ጀምሮ ነበር። እረ እንደውም እንደ ሰው ጸጉር በስተርጅና ነጫጭ ጭረት ጣል ጣል ያደረገበት ሱሪ ነበር። ቢሆንም እርጅናው ከሱሪው ሕያው ዋጋ ላይ ሽራፊ ሳንቲም ሊቀንስ አይቻለውም። እርጅና የማያደበዝዘው እውነት፣ የዘመን ብዛት የማያጠፋው ሀቅ አለና የዛ እውነት ማህደር ነው የተወሰደው። የፍቅርተ ሱሪ ጠፋ ማለት የመንደራችን ባንዲራ ጠፋ እንደማለት ነው። ይህ ሱሪ ተራ ሱሪ ብቻ አልነበረም። የማንነት መቋጠሪያ ጨርቅ፣ የተገፉ ድሆች እንባ ማበሻ መሐረም፣ የፍቅር መከተቻ ከረጢት ነበር። ምን ያደርጋል፣ ታጥቦ ከተሰጣበት ገመድ ላይ ጠፋ። አንዳንዱ የደላው መንደርተኛ የፍቅርተ ሱሪ መጥፋቱን ሲሰማ የሁሉ ላይ ታች ማለት ለአንድ አሮጌ ሱሪ ነው እያለ ወደየጉዳዩ ይጣደፋል። በሰው ቁስል እንጨት ስደድበት ቢባልም ቅሉ እንዴት ሰው በራሱ ቁስል እንጨት ይሰዳል? ስለ ፍቅርተ ሱሪ የማይመለከተው ማን ነው? እኔ በበኩሌ የፍቅርተ ሱሪ ከሚጠፋ የወለዱት ይጥፋ ባይ ነኝ። ስንለው ስንጮህ የኖርነው ቃል ነበር የፍቅርተ ሱሪ። አብሮን የኖረ ቃል ጨርቅ ለብሶ የተከሰተው በፍቅርተ ሱሪ ነበር። ድንገት የቀኝ እጄን ስመለከተው ሁለት ጣቶቼ ከቦታው ላይ ባጣቸው እንኳን የዚህን ያህል የምደነግጥ አይመስለኝም። እዚህ መዲናችን ውስጥ ያለው የአፍሪካ ህብረት ህንፃ ድንገት ከስሩ ተነቅሎ የደረሰበት ጠፋ ቢባል የፍቅርተን ሱሪ ያህል አያስደነግጠኝም። አረ ፍቅርተ ራሷ ብትጠፋ የሱሪውን ያህል አታስደነግጠኝም። ስለዚህ ሱሪ የተዳፈነ ተስፋ፣ የተኮላሸ ፍቅር አለና ሱሪው ሱሪ ብቻ አልነበረም። ሱሪ የጠፋ ቀን ከሰዓት በኋላ ወደ 8 ሰዓት አካባቢ ከምማርበት ኮሌጅ ስመለስ እማማ አመለወርቅ በራቸው ስር ሁል ጊዜ የሚቀመጡባት ጠፍጣፋ ድንጋይ ላይ ተቀምጦ አገኘኋቸው። አይናቸው ጉዝዝ ብሎ በሀሳብ በመመሰጣቸው እስካነጋግራቸው ድረስ አጠገባቸው መድረሴንም አላዩም ነበር። ለወትሮ እዚች ድንጋይ መቀመጫ ላይ የሚቀመጡት እጃቸው አጠር ሲል ለዕለት ቡና ብር ቢጤ ሲቸግራቸው ነበር። የድንጋይ ወንበሯ የመተከዣ መድረካቸው ናት። ማዘር ምነው ሰላም አይደሉም እንዴ? አልኳቸው። ቀጥ ብለው እንባ በቋጠሩ አይኖቻቸው ተመለከቱኝና ሳግ በተናነቀው አሳዛኝ ድምፅ የፍቅርዬን ሱሪ ወሰዱባት አብርሽ አሉኝ። ሊያናግሩኝ ቀና ሲሉ እያለቀሱ እንደቆዩ ፊታቸው ላይ ዳናውም የተወ እንባቸው ይናገራል። እና ማናቸው ወሰዱት አልኳቸው የሰማሁትን ባለማመን። ቅስም ከሚሰብር ዜና በኋላ የተከሰተ የጅል የሚመስል ጥያቄ። ምን አውቄ ብላ አብርሽ፣ ከዚህ ከተሰጣበት ገመድ ላይ አንስተው ወሰዱት አሉና እንባቸውን ዘረገፉት። ድህነት እንደ ሸንኮራ መጦ ካደረቀው ሰውነት ይሄን ያህል እንባ ይወጣል ብዬ አላሰብኩም ነበር። ሕይወት ምንጊዜም አዲስ እንባ አላት። ከእንባቸው የበለጠ ፊታቸው ላይ ያረበበው ሐዘንና ምሬት ያሳዝን ነበር። አንጋጥጬ የልብስ ማስጫ ገመዱን ተመለከትኩ። ወዲህ የኤሌክትሪክ ምሰሶ ላይ፣ ወዲያ ደግሞ የአንዲት ጎረቤት የቤት ጣራ ማገር ላይ የተወጠረው ገመድ የተወረረ ከተማ መስሏል። ባንዲራውን እንዳወረዱበት የሰንደቅ ምሰሶ ትከሻው ቀሏል። ባዶ። ለፍቅርተ፣ ለእኔ፣ ለማማ አመለ፣ ለመንደሩና ለአገሩ ባዶነትን ትቶልን የሄደው ማን ነው? ይህ ገመድ ባዶን ውሎ አያውቅም ነበር። ቢጠፋ ቢጠፋ የጉግሳ አውራ ጣቱ የተሸነቆረ ካልሲ ወይም አሁን የጠፋው የፍቅርተ ሱሪ ተሰጥቶበት ነበር የሚውለው። የፍቅርተ ሱሪና የጉግሳ ካልሲ ሁሌም ገመዱ ላይ ጎን ለጎን ተሰጥቶ ስለማያቸው የልብ ወዳጆች ይመስሉኝ ነበር። የፍቅርተ ሱሪ ከፍ ያሉት ንቀውት ዝቅ ብሎ የካልሲ ጓደኛ ሆነ።
ካልሲውም ቢጤዎቹ ንቀውት ቀን ከገፋው ሱሪ ጋር የዋለ አይነት። አንጋጥጬ ስመለከት ከገመዱ በላይ ጥርት ያለው ሰማይ ተዘርግቷል። የፍቅርተን ሱሪ የወሰዱት ሌቦች ለወትሮ ሰማዩ ላይ የማይጠፋውን ደመና የወሰዱት ይመስል ነበር። ሰማዩ ባዶ፣ የልብስ ማስጫ ገመዱ ባዶ። አይ አይ፣ ሰማዩ እንኳን ባዶ አልነበረም። ነቅቶ የረፈደባት የምትመስል ግማሽ ጨረቃ ትታያለች። የሱሪ ሌባው ግማሿን ጨረቃ ሸርፎ የወሰዳት ይመስል። ቆይ ግን ሱሪን የወሰደው ሌባ ከሆነ ሌባው ምን ነካው? እንዴት የፍቅርተን ሱሪ ይወስዳል? እሺ ነፋስም ከሆነ ነፋሱ ምን ነካው? አቧራ ያስነሳ፣ የቤት ጣሪያ ይገጥል። ቢፈልግ ያንን ከሰፈራችን ወደ ታች ያለውን የአድባር ዛፍ ከስሩ ገርስሶ ይጣሉ። ግን እንዴት የፍቅርተን አንድ ለእናቱ የሆነ ሱሪ ይወስዳል? ምን ቁርጥ አድርጎት የመንደራችን ባንዲራ ይደፍራል? በሌባው ተቆጣው፣ በነፋሱ ተቆጣው፣ በፈጣሪም ተቆጣው። መምህሬ ልሳኑ ታዲያ የእማማ አመለ ንስሐ አባት ናቸው። የሱሪው መጥፋት ሲሰሙ እማማ አመልን ለማጽናናት ብለው ይሁን አሊያም አምነውበት እንጃ ብቻ ጥቅስ አጣቀሱ። ላለው ይጨመርለታል፣ ከሌለው ግን ያለውም ይወሰድበታል። ወለተ ኪዳን አይዞሽ። በዚህ ማጽናኛቸው በጣም ተበሳጨሁ። እንደውም በፈጣሪ ላይ የተሰማኝ ቅሬታ ተባባሰ። ፈጣሪ የሌባው እጅ ወደ ፍቅርተ ሱሪ ሲዘረጋ እንደ ደረቅ እንጨት ድርቅ አድርጎ ማስቀረት ይችል ነበር። ነፋስና ማዕበልን የሚገስጽ ፈጣሪ እንዴት ዝም አለ? እሳት ከሰማይ የሚያወርድ አምላክ ከዚህ በላይ በደል፣ ከዚህ በላይ ግፍ ምን አለና ታገሰ? የፍቅርተን ሱሪ የወሰደው ነፋስ ከሆነ መገሰጽ ይችል ነበር። ስለምን ዝም አለ? እንኳን አጋጣሚን አገኘው እንጂ ፈጣሪ ጋርማ በፍቅርተ ጉዳይ ብዙ ጥያቄ አለኝ። ብዙ። ሲጀመር ፍቅርተን ስለምን እንዲህ አድርጎ ፈጠራት እኮ? ለምን? ለእሱስ ቢሆን ለስሙ ጥሩ ነው። የእናት ሆድ ዥንጉርጉር ነው ይሉት ቢል ስጋ ለብሶ የተገለጠው እማማ አመለ ቤት ነበር። እማማ አመለ በመልክ ይሁን በባህሪ የማይገናኙ፣ ከጾታቸው በቀር አንድ የሚያደርጋቸው አንድ ነገር እንኳን ፈልጎ ማግኘት የሚከብድ ሁለት ሴት ልጆች ያሏቸው እድሜያቸው የገፋ ደግ ሴት ነበሩ። ከሁለት ክፍል ቤታቸው አንዷን ተከራይቼ ለ4 ዓመታት ቤታቸው ውስጥ ኖሬያለሁ። ለስሙ ሁለት ክፍል ተባለ እንጂ አብረን በደባልነት እንደኖርን ነበር የሚቆጠረው። እማማ አመለ ከሁለቱ ልጆቻቸው ጋር የሚኖሩበት ክፍል ረግጬ የኔ ክፍል ወደ ሆነችው ጓዳ አልፋለሁ። አንዳንዴ ታዲያ ወደ እኔ ክፍል ለማለፍ የተደረደሩትን ዕቃዎች መዝለል ይኖርብኛል። በተለይ ቡና ከቀራረበ ረከቦቱን መራመድ ግድ ነበር። የኔ ክፍል ከነማማ አመለ ክፍል የሚለየው በአንድ ስስ መጋረጃ ነበር። እኔ ቤት ሆኖ የነማማ አመለ ቤት አጠቃላይ እንቅስቃሴ መመልከት ይቻላል። ድንበራችን ስስ መጋረጃ ነበርና። ፍቅርተ የእማማ አመለ ሁለተኛ ልጅ ናት። ፍቅርን ጨምሮ ሁሉን ነገር የነሳት፣ የ40 ቀን እድሏ በየቀኑ 40 የሰቆቃ ጅራፍ የሚያሳርፍባት መልከ ጥፉ ወጣት ናት። ልቅም ያለች መልከ ጥፉ ነበረች። ቆንጅና እንደ ተመልካቹ ነው ቢባልም ፍቅርተን ቆንጆ የሚል ሰው አጋጥሞኝ አያውቅም፣ ራሷን ፍቅርተን ጨምሮ። ፍቅርተን ድንገት የተመለከታት ሰው ድንገት የተከሰተ ሰይጣን ፊት የቆመ ሊመስለው ይችላል። መጀመሪያ ግማሽ ፊቷን የሞላ የሚመስለው ትልልቅና የተፍረከረከ ከንፈሯ ድራማ ለመስራት የተጠለቀ ጭንብል እንጂ በእርግጥም የአንዲት የ18 ዓመት ወጣት ከንፈር አይመስልም። ከላይኛው ከንፈሯ የተረፈው ቦታ ላይ ለምልክት የተቀመጠው አፍንጫዋ ወደ ላይ ቀና ብሎ ሰፋፊ ሽንቁሮች ፊት ለፊት የቆመ ተመልካች ላይ የተደገኑ መንታ የከባድ መሳሪያ አፈሙዞች ይመስላሉ። የመርፌ ቀዳዳ የሚያካክሉ አይኖቿ ሁሌም ጉሽርጥ መስለው እንደቀሉ ናቸው። የጸጉሯ ነገር አይነሳ። የፍቅርተ ጸጉር ቀለም የለውም። የማለዳ ጠል የሰፈረበት የሜዳ ላይ ችፍርግ ስታበጥረው አሰቃቂ ፉጨት የመሰለ ድምፅ ይወጣዋል። ይህ ሁሉ ተፈጥሯዊ በደል የተሸከመችው ፍቅርተ በዚህ በቃሽ ቢላት ጥሩ ነበር። ከቁመቷም ክፉኛ በድሏታል። በጥረቷ ላይ ሲበዛ ትልልቅ ጡቶችና አጠቃላይ የሰውነቷ ውፍረት ተዳምሮ በሰቆቃ እንድትኖር ፈርዶባታል። በእርግጥ ሰዎች እግዜር የሰጣትን በጸጋ መቀበልና መኖር ነው፣ ለምን ትሳቀቃለች የሚል ጉንጭ አልፋ ንግግር ሲናገሩ ይደመጣሉ። ግን እንደ ባለቤቷ ሰቆቃው ሊገባቸው አይችልም። ምክርና ቡጢ ለሰጪው ቀላል ነው እንዲሉ የልብሳቸው መዛነፍ፣ የከንፈር ቀለማቸው አለመስተካከል የሚያስጨንቃቸው ቆነጃጅት እግዜር የሰጠው ነው ይሏታል። ይህን ሁሉ ነገር የተሸከመችው ፍቅርተን።
እንግዲህ የእናት ሆድ ሲዥጎረጎር ፋና ተወለደች። ያየሽ ይውደድሽ የሚል ምርቃት አብሯት የተወለደ፣ ከባህሪ ከቁንጅናው አትረፍርፎ የሰጣት ውብ የ19 ዓመት ወጣት ነበረች። መልአክ። ፋናን አይኗን ትክ ብዬ ማየት አልችልም። እርዳለሁ፣ እፈራታለሁ። ቁንጅናዋ ከተለመደው የሴት ልጅ ቁንጅና ያልፋል። በእድሜ ከኔ ብታንስም ሁል ጊዜ አጠገቧ ስቆም ትገዝፍብኛለች። ፋና ለእኔ ቆንጆ ብቻ አልነበረችም፣ የቁንጅና ማነጻጸሪያ ሚዛኔም እንጂ። ልክ የሌለው ቁንጅና፣ ቃል የማይገልጸው መስህብ ነበራት። የፊቷ ቆዳ ነፋስ እንደቆለለው የምድረ በዳ አሸዋ ለስላሳ ነበር። እንዲሁ በዓይን ሲመለከቷት በእጅ የዳሰሷት ያህል ልስላሴዋ ይሰማል። አይኖቿ ልብን የሚያስጨንቁ ነገሮች ናቸው። ፋና በልብ ውስጥ ለዘላለሙ የሚታተም ግን ቃል አውጥተው የማይናገሩት አይነት ቁንጅና የነበራት ልጅ ነበረች። ያው ፈተና። አዲስ አበባ ዩኒቨርሲቲ ንግድ ስራ ኮሌጅ ኮሜርስ ተማሪ ነበርኩ። ለአንድ የክፍለ ሀገር ልጅ ይቅርና አዲስ አበባ ተወልዶ ላደጉ ልጆችም ቢሆን የንግድ ስራ ኮሌጅ መማር ከባድ ነበር። የመጀመሪያው ችግር ኮሌጁ ለተመደቡ ተማሪዎች የመኝታም ይሁን የምግብ አገልግሎት ስለማይሰጥ በየወሩ ለተማሪዎች እዚህ ግባ የማይባል የኪስ ገንዘብ እየከፈለ ከግቢ ውጪ እየኖሩ ትምህርታቸውን እንዲከታተሉ ያደርጋል። ተማሪው በአካባቢው ቤት አፈላልጎ በመከራየት ትምህርቱን ይቀጥላል። ገና ከጅምሩ እዚህ ኮሌጅ መመደቤን ስሰማ አልቅስ አልቅስ እያለኝ ነበር። ከክፍለ ሀገር ወደ አዲስ አበባ የመጣሁት። የኮሌጁን ተማሪዎች የማሰቃየት ጀብዱ በሩቁ ሰምቻለሁ። በዛ ላይ ለአዲስ አበባ አዲስ ስለነበርኩና የማውቀው ሰው ስላልነበረኝ እንኳን እየዞርኩ ቤት መፈለግ ቀርቶ አምስት እርምጃ ብራመድ ተመልሼ አልጋ የያዝኩበትን ሆቴል የማገኝ አይመስለኝም ነበር። በዚህ ግራ በተጋባሁበት ወቅት ነበር ባረፍኩበት ሆቴል አልጋ አንጣፊ በኩል የማማመልን ቤት ለመከራየት የበቃሁት። እንደው መንደሩም ቤቱም የሚሆን አይመስለኝም እንጂ የሚሆን ከሆነ አንዲት ጎረቤታችን አንዲት ክፍል ቤት አለቻቸው አለችኝ የሆቴሉ አልጋ አንጣፊ። ቤቱን ልናይ ጎተራ አሁን ቀለበት መንገዱ የተሰራበት ወደ ቀኝ ትተን ወሎ ሰፈር የሚባለው አካባቢ ሄደን በመንገዱ ግራና ቀኝ የተሰደሩት ትላልቅና ውብ ህንፃዎች ጀርባ ውስጥ ለውስጥ ሂደን እዚህ አካባቢ ይኖራል ተብሎ የማይታሰብ ጭርንቁስ መንደር ውስጥ ገባን። እርስ በርስ ተደጋግፈው የቆሙ ቤቶች ግድግዳ ላይ ተለጥፈው የተሰሩ የውሻ ቤቶች እንጂ የሰው ቤት አይመስሉም። ጨረቃ ቤት እንደሚባሉ በኋላ ሰማሁ። አፈራፈር የመሰሉ ህጻናት መንደር ውስጥ ውር ውር ይላሉ። ትንሽ ተጉዘን ካገኘናቸው መደዳ ቤቶች ያሉበት ቦታ ስንደርስ በአንዱ በር ላይ ቆመን ፍቅርተና እናቷ እማማ መለ ነበር ያናገሩኝ። እውነቱን ለመናገር ፍቅርተን ሳያት ላማትብ ቃቶኝ ነበር። በስመ አብ! ድንገት ፍቅርተን የተመለከተ ሰው ሊሰማው የሚችለው ነገር ቢኖር ይኸው ነው። ለምን እንደሆነ ባላውቅም አዲስ አበባ ውስጥ የዚህ አይነት ቤትም የዚች አይነት ልጅም ይኖራሉ ብዬ አስቤም አልሜውም አላውቅም። እንደውም ያመጣኝ አውቶቡስ በትክክል አዲስ አበባ እንደጣለኝ ተጠራጠርኩ። የእኔ ቤተሰቦች መካከለኛ ኑሮ የሚኖሩ የክፍለ ሀገር ሰዎች ናቸው። ያደግኩበት ቤትና ግቢ ግን በስፋትም በንጽህና ከዚህ ቤት ጋር ሲወዳደር፣ ኧረ ምን አይወዳደርም ሲጀምር። ወይ አዲስ አበባ! ለጊዜው እዚህ ቤት አረፍ ብዬ ሀገሩና ሰው ልልመደውና የተሻለ ቤት እፈልጋለሁ ብዬ የአዲስ አበባ የቤት ችግር መፈናፈኛ ያሳጣኝ እኔ ጓዳዋን በ300 ብር ለመከራየት ተስማማሁ። ከሰዓት በኋላ አንዲት የስፖንጅ ፍራሽ ገዝቼ ካረፍኩበት ሆቴል ሻንጣዬን በመያዝ ወደ ተከራየሁት ቤት፣ ያው እንበለው ቤት እንበለው መቼም፣ ስመለስ ያጋጠመኝ ነገር በአንድ ራስ ሁለት አስወራኝ። ያመጣኝ አውቶቡስ አዲስ አበባ ነው ወይስ ገነት ያወረደኝ? ፋና በር ላይ ቆማ ነበር። ፋና የኔ የማለዳ ጀንበር፣ ፋና የኔ ደግ ፊት፣ ሩሩ ፊት የተከሰተች መልአክ። ሻንጣዬን ልትቀበለኝ እጇን ዘረጋች። ለስላሳ ጣቶቿ የእጄን መዳፍ ነኩኝ። የከተማው የኤሌክትሪክ ኃይል ሁሉ በፋና እጅ በኩል አርጎ ልቤን ቅልጥ ሲያደርገው ነዘረኝ። አዲስ አበባ በጨለማ ትወጣ፣ በጥቁር አዲስ አበባ ላይ ፋና የምትባል ፀሐይ ፍንትው ብላ ወጣች። እነሆ ይቻትና አዲስ አበባ የልዩነት ሀገር፣ ሁሉን ቻይ አዲስ አበባ፣ የሁሉ መኖሪያ አዲስ አበባ። ከትልልቆቹ ሕንፃዎች ኋላ ሲኦልና ገነት በፍቅር በመተሳሰብና በአንድነት ተቃቅፎ የሚኖሩባት አዲስ አበባ። የአዲስ አበባ ልጅ ሆንኩ መሰለኝ። አዲስ አበባ ተወልጄ ያደግኩ መሰለኝ። ፋና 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 ያለችበት ቤት ውስጥ ልኖር ነው። አዲስ አበባ ዩኒቨርሲቲ ንግድ ስራ ኮሌጅ እግዜር ይስጠው accounting ላስተምር ነው ብሎ ጠርቶ፣ ከቁጥሮች ክምር ውስጥ እውነትን ማውጣት ላስተምር ብሎ ጠርቶ፣ ድህነት ከቀበረው መንደር ውስጥ የወርቅ ፍልቃቂ የመሰለች ልጅ እንዳወጣ የተላኩ መልአክ አደረገኝ። እኔ እኮ ቆንጆ ሴት ሲያዩ የሚደነግጡ የፊልም አክተሮች ብቻ ይመስሉኝ ነበር። ፈዘዝኩ። ፋናን ስመለከት ግን እውነት ፈዘዝኩ። ከዚህች ቤት እንኳን ራሴ ልወጣ ውጣ ቢሉኝም እግሬ እንደማላነሳ የገባኝ ገና ፋናን እንዳየኋት ነበር። ለልማት መንደሩ ሊፈርስ ነው መድረሻ እንፈልግ ቢሉኝም አብራችሁ አፍርሱኝ ከማለት ወደኋላ እንደማልል የገባኝ የፋና ጣቶች ሲነኩኝ ነው። ማን አለ ለርስቱ የማይሞት? ፋና እኮ ርስት ናት። ከፀሐይ መውጫ እስከ ፀሐይ መግቢያ፣ ከአጽናፍ እስከ አጽናፍ የተዘረጋች። እግዚኦ፣ ፋናን እዚህ መንደር ውስጥ ምን እግር ጣላት? መቼም ከዚህ ቤት በሆነ መንገድ አውጥተው ቢጥሉኝ አርቀው እንደጣሉት ውሻ፣ ጫካ ወስዶ እንደወረወሩት ድመት የፋናን ኮቴ እያነፈነፍኩ ተመልሼ እዚሁ መገኘት አይቀርም። ማንም ችኩል ቢለኝ ግድ አይሰጠኝም። ፋናን ገና ስመለከታት ልቤ ውስጥ የማይናወጥ የፍቅር ሐውልት ቆሟል። ማንም ብትሆን ግድ አይሰጠኝም። ቤት ውስጥ ምንሽር የታጠቀ ጓንዴ ትራሱ ስር ያስተኛ ባሏ ቢቀመጥ፣ ሰባት ልጆቿ እማ እማ እያሉ የሚንጫጩ ሴት ብትሆን ግድ የለኝም። ፋናን አየኋት፣ ወደድኳት፣ በቃ። የሁሉ ነገር የሆነው አንድ ደቂቃ ባልሞላ ጊዜ ውስጥ ነው። እናም ይህን ሁሉ ሴከንድ ዘላለም የሚያህል ደቂቃ ፋናን አይቼ ባፈቅራት ቸኮልክ የሚለኝ ማን ነው? ቤተሰቦቼ በየወሩ የሚልኩልኝ ብር ከዚህ የተሻለ ቤት እንድከራይ የሚያስችለኝ ቢሆንም ፋና የምትባል የእግር ብረት ተጠናውታኝ ቤት በኩል ቤቱ ለአንድ የዩኒቨርሲቲ ተማሪ ምኑም የሚመች አልነበረም። ከኔ ክፍል ኋላ የታወቀ ጠላ ቤት ነበር። ጫጫታ፣ ሁካታው፣ ዘፈኑ፣ ጸብ ሁሉ ይረብሸኛል። በሳምንት 3 ቀን የጠላ ቤቱ ጩኸት ደግሞ ጋብ ሲል ኳስ የሚጫወቱ ልጆች ይተካሉ። ግድግዳዬን በኳስ ሲነርቁት የቤቴ ምርጊት አፈሩ በለጠፍኩት የግድግዳ መሸፈኛ ወረቀት ስር እየተንኮሻኮሸ ሲፈርስ ይሰማኛል። ይህን ሁሉ ስችለው ደግሞ የጠላ ቤቱ አሻሮ ሲታመስ፣ የጠላ ቂጣው ሲጋገር አሻሮ አሻሮ የሚሸት እንኩሮ እንኩሮ የሚተነፍግ ጭስ ጠባብ ክፍሌን ይሞላል። ይህ ሁሉ ችግር ግን ቤቱን እንድጠላው አላደረገኝም። ፋናን ስመለከት ጫጫታው የፍቅር ሙዚቃ፣ ጭሱ ፍቅርን የሚያጥን የገነት ከርቤ እስኪመስለኝ ይስማማኛል። እዚህ ቤት ውስጥ ለ6 ወራት ስኖር ከፍቅርተ ጋር ተግባባን። ከማማ መለጋ የእናትና የልጅ ያህል ተቀራረብን። ከፋና ጋር ግን ከሰላምታ ውጪ አንዲት ቃል ተለዋውጠን አናውቅም። ፋና እዛው ተቀምጣ አንድ ቤት እየኖርን ትናፍቀኛለች። አትናገር፣ አትጋገር፣ ዝም። ፋና ቤት ውስጥ አለች ማለት ማንም ቤት ውስጥ የለም እንደማለት ነው። ዝምታ ይነግሳል። የፋናን ድምፅ አንዳንዴ ለ4 ለ5 ቀናት አልሰማውም እዛው እያለች። አይገርም። እኔም በቤተሰቦቼ እሷ አይናገር አይጋገር ዝም ነው እየተባልኩ ሞካሽ ነበር። ጉዳቸውም ባዩ። እዚህ ሞት የሚያስንቅ ዝምታ የሰፈረባት ጋግርታም ጋር በፍቅር ወድቄ አንድ ቃል ሲናፍቀኝ የፋና ዝምተኝነት የጤና አልመስል ብሎኝ ነበር። እንጀራ እየበላች ወጥ ሲያልቅባት እንኳ ወጥ ጨምሩልኝ አትልም። ደግነቱ እናቷ እማማ መለ አይናቸው ከፋና ላይ ስለማይነቀል ገና ወጡ ሲያልቅባት በላይ በላይ ይጨምሩላታል። ፋና በቀን ውስጥ የምትናገራቸው ቃላት ቢደመሩ እህቷ ፍቅርተ በግማሽ ደቂቃ ከምታዘንበው ንግግር የሚበልጡ አይመስለኝም። ፍቅርተ ሙሉ ቀን ስታወራ፣ ስትስቅ፣ ስትጫወት ነው የምትውለው። አንዳንዴ ፈገግታ የሚያጭርብኝ ነገር ፋናና ፍቅርተ ሲያወሩ መስማት ነበር። ፍቅርተ ብቻዋን የምታወራ ነው የምትመስለው።
ፋና አንድ ቃል አትመልስም። ፍቅርተም ብትሆን የእህቷን አመል ያወቀች ይመስል መልስ አትጠብቅም። ዝም ብላ ታወራለች። የፍቅርተን ወሬ መስማት አይሰለችም። እንደው የፍቅርተ መልኳን ሳይመለከት ድምጿን ብቻ ያደመጠ ሰው በዓለም አንደኛዋ ቆንጆ ሴት እየተናገረች ሊመስለው ይችላል። በተለይ ሳቋ። የፍቅርተ ውበት ግን ድምጿ ብቻ ነው። ስምን መልአክ ያወጣዋል የሚባለው ቢል እውነት ከሆነ ፍቅርተን ስም ያወጣው መልአክ ድምጿን ብቻ በሆነ መንገድ አድምጦ ፍቅርተ ብሎ ሳይሰይማት አልቀረም። እማማ አመለወርቅ ብርቱ እናት ነበሩ። ሁለቱን ሴት ልጆቻቸውን ያሳደጉት ካላባት ነው። ዛፍ ቆራጭ የነበሩ ባለቤታቸው አንድ ቀን ዛፍ ሲቆርጡ የዛፉ ቅርንጫፍ ከተላጠ ኤሌክትሪክ መስመር ጋር የተነካካ ሆኖ በአሰቃቂ ሁኔታ ሕይወታቸው አለፈ። ያኔ ፋና የ3 ፍቅርተ የ2 ዓመት ህጻናት ነበሩ። እነዚህ ሁለት ልጆች ለማሳደግ ያልፈነቀሉት ድንጋይ የለም። ያለፉበትን አሰቃቂ የድህነት መንገድ ተመልሶ ሲያስቡት ያንገሸግሻቸዋል። ታዲያ ከተቀራረብንና እኔም ከቤተሰቡ አባል እንደ አንድ ተቆጥሬ ገመናቸውን ተካፋይ ስሆን ማታ ማታ ቡና ተፈልቶ ታሪካቸውን ያወሩልኝ ነበር። እማማ አመለ ወሬ ይችላሉ። አሁን በሐዘን አይናችንን በእንባ ሞልተውት ድንገት ጣል በሚያደርጉት ቀልድ ለሐዘን የኳተረ እንባችን በሳቅ ይፈሳል። የማታ ቡና አብሬያቸው መጠጣት የጀመርኩበት ቀን ትዝ ይለኛል። በፊት ቡና ሲያፈሉ ፍቅርተ መጋረጃዬን ገለጥ አድርጋ አንድ ስኒ ታቀብለኝና እጠጣለሁ። ዕጣኑም ቢሆን እየተጥመለመለ መጋረጃዬን አልፎ ክፍሌ ይደርሳል። አብይ ይሉኛል እማማ አመለ ሲጠሩኝ እንዲህ ነው። አቤት ማዘር። ሁለተኛ ትጠጣለህ? አይ ይብቃኝ ማዘር እላለሁ። እየፈራሁ እንጂ ብጠጣ ደስ ይለኝ ነበር። አንድ ቀን ታዲያ ቡናው ተፈልቶ ዕጣኑም ቤቱን ሞልቶት እኔም ነቃ ብዬ ፍቅርተ መጋረጃዬን ገለጥ አድርጋ ቡናዬን እስክታቀብለኝ ስጠብቅ እማማ አመለ ጠሩኝ። አብዬ። አቤት ማዘር። እንደው ከሰውም አልተፈጠርክ፣ ምን አለ ወዲህ ወጣ ብለህ ብትጫወት፣ ጀበናውንም እያየ ቡና ብትጠጣ፣ እኔም እናት ነኝ፣ እነ ፍቅርዬም እህቶች ናቸው አሉኝ። ይሄ የመላእክት ጥሪ ነው። ልብሴን ቀየርኩ። ምርጥ መላት ልብስ ነው የለበስኩት። ከዚች የመጋረጃ ድንበር ለማለፍ እኮ ነው። ሽክ ነው አባቴ። እና መጋረጃዬን ገለጥ አድርጌ ብቅ አልኩ። ሁሉም በአክብሮት ተቀበሉ። የተዘጋጀችልኝ ኩርሲ ላይ ተቀመጥኩ። ይሁት እንግዲህ እግዚአብሔር ጨዋታውን ሲያሳምረው ፋና ፊት ለፊቴ ነው የተቀመጠችው። ከዚህ በፊት ፊት ለፊቴ ተቀምጦ የሚያውቅ ውብ ነገር ምን ነበር? ምንም። በእኔና በፋና መሃል የስኒ ረከቦት፣ ስኒዎቹ ስድስት ጨረቃ መስለው ከረከቦቱ ጎን ማጨሻው እንደ ደመና በቀስታ ሽቅብ ወደ ጠቆረው ጣራ ከሚሳብ የዕጣን ጭሱ ጋር ከስሱ የዕጣን መጋረጃ ባሻገር ፋና አንገቷን ደፍታ መሬት መሬት እየተመለከተች ተቀምጣለች። አዲሱ ሰው እኔ ስለተቀላቀልኩ ጨንቋታል መሰል። አቤት እንዲህ ፊቷ ተቀምጠው በዕጣኑ ጭስ ውስጥ ሲመለከቷት ምነው ባልነቃው በሚባልበት እንቅልፍ ውስጥ የተከተተች ጣፋጭ ህልም ነው የምትመስለው። ፋና የኔ ውብ፣ ድህነትን አፈር ድሜ ያስጋጠ ውበት በዚህ ጭርንቁስ ቤት ውስጥ ፊት ለፊቴ በዕጣን ደመና ተከቦ ተቀምጧል። እኔም ከእግር ጥፍር እስከ ራስ ፀጉር በሚነዝር በሚያስረቀርቅ ደስታ ውስጥ ያውና ዘላለማዊ ስዕል ላደርጋት እያጠናኋት ነው። ነፍሱ በፍቅር ፍላጻ እንደ ተወጋች አፍቃሪ በምድር ላይ ምርጥ ሰዓሊ የለም። አፍቃሪ እንደ ፎቶ አንሺ ያፈቀረውን ስጋ ብቻ አይደለም የሚያሳምረው፣ የተፈቃሪውን ነፍስ ይመለከታል፣ ነገን ይመለከታል። በዝምታ ውስጥ ያለ ሰላምን የሚቃኙ አይኖችን ይታደላል። ከተከዘ ፊት ፈገግታን ያወጣል። እውነትን በአይነ ህሊና ይቃኛል። አፍቃሪ ሰዓሊ ነው። ከዛን ቀን ጀምሮ ፋና ጋር በዕጣን ጭስ መሃል መታየት የዘውትር ተግባራችን ነበር። የእማማ አመለ ጣፋጭ ወግ፣ የፍቅርተ የማያባራ ሳቅና ጨዋታ፣ የፋና የማይገሰስ ዝምታና የዝምታዋ ውበት፣ የውበቷ ግዝፈት እንደ መንፈስ በቤቱ ውስጥ ያረብ ነበር። ያችን የድህነት ጎጆ ሙሉ ያደረገ መልካም ቤተሰባዊ ፍቅራችን ለ4 ዓመታት አብሮ ኖሯል። ድህነት ክፉ ነው።
ድህነት ያስጠላኛል። አንድ ቀን ትንሽ ራሴን ስላመመኝ በጊዜ ወደ ቤት ተመለስኩ። ማንም አልነበረም። የት እንደሄዱ እኔ እንጃ። ወደ ክፍሌ ገብቼ ፍራሽ ላይ በደረቴ ተደፍቼ ተኛሁ። ብዙ ሳልቆይ ፍቅርተ ከውጭ እየተጣደፈች ገባች። መኖሬን አላወቀችም። እኔም ካሎትሬ ዝም ብዬ በመጋረጃው አሻግሬ እመለከታለሁ። አለ አይደል አንዳንዴ መናገር የሆነ የሚታክተን ጊዜ። ፍቅርተ የሆነ ቦታ ልትሄድ በጥድፊያ ላይ እንደሆነች ታስታውቃለች። ከአሮጌው አልጋ ስር ዚፖ የተበላሸ አንድ የልብስ ማስቀመጫ ሻንጣ ጎትታ ወጣች። ይህ ሻንጣ የቤተሰቡ ብቸኛ የልብስ ማስቀመጫ ነበር። ከፈተችውና ልብስ መምረጥ ጀመረች። ትዕይንቱ አሳዛኝ ነበር። አንዱን ታነሳና በሁለት እጆቿ ራቅ አርጋ ይዛ እያገላበጠች ትመለከቷለች። አልጋው ላይ ትጥላለች። ሌላውን ታነሳለች፣ ትጥላለች። የማማ መለ የክት ቀሚስና ነጠላ፣ የፋና አንድ ሁለት ተራ ቀሚሶች እናም የፍቅርተ በርካታ ነጫጭ ቲሸርቶች። ሻንጣ ውስጥ የነበረው ልብስ በሙሉ አለቀ። በቃ ነው። ፍቅርተ ልትሄድ ላሰበችበት ቦታ የሚመጥን አንድም የረባ ልብስ አላገኘችም። በረዥሙ ተነፈሰችና በአንድ እጇ ወገቧን ይዛ በሌላ እጇ ጸጉሯን እየነካካች ግራ ተጋብታ ለብዙ ደቂቃዎች በትካዜ ቆመች። ከዛም በቁጣ ልብሱን ከአልጋው ላይ ገፋ ወደ ሻንጣ ወረወረችውና ሻንጣውን ዘግታ በእርግጫ ወደ አልጋው ስር ገፋችው። በዚህች ቅጽበት ጓደኞቿ ከውጭ ጠሯት። ፍቅርተ ቶሎ በይ እንጂ እንዴ ረፈደ እኮ። እናንተ ሂዱ፣ ኤልሲ ሌላ ቀጠሮ አለኝ ረስቼው ነበር አለቻቸው። ጓደኞቿ ሄዱ። ፍቅርተ አልጋው ጫፍ ላይ ተቀምጣ ስቅስቅ ብላ ማልቀስ ጀመረች።
እጭ ወይ መልክ የለኝ ወይ ደህና ቤተሰብ የለኝ። ሰው ጋር መቀላቀያ እንኳን አንዲት ልብስ ያጣል ሰው። አንዲት ልብስ። እግዚአብሔር አሁንስ ብትገልኝ ምን አለበት? በስንት ነገር ከሰው በታች ታደርገኛለህ
አለች በምሬት። አልቅሳ ሲወጣላት እንባዋን ጠራርጋ አንዲት ትንሽ መስታወት ወደ ተሰቀለችበት ጥግ ሄደችና መስታወቷን አውርዳ አንዴ ከንፈሯን ሰብሰብ አንዴ ለቀቅ እያደረገች መልኳን ስትመለከት ቆየችና መስታወቱን ወደ ቦታው እየመለሰች
አስቀያሚ
ብላ በምሬት ተናገረች። ማታ የተለመደው ቡናችን ላይ ግን ፍቅርተ በሳቅ ስትፍለቀለቅና ምንም ነገር ያልተሰማት ልጅ መስላ አመሸች። ሳቅ የደስታ ምልክት ነው የሚል የዋዎችን ታዘብኳቸው። ከዛን ቀን ጀምሮ የፍቅርተን ልብሶች ማስተዋል ጀመርኩ። የፍቅርተ የሚበዙ ልብሶቿ ነጫጭ ቲሸርቶች ነበሩ። እነዚህ ቲሸርቶች ከተለያዩ ድርጅቶች በነፃ የሚታደሉ የተለያዩ መፈክሮች ደረታቸውና ጀርባቸው ላይ በተለያዩ ቀለማት የታተሙባቸው ሲሆኑ ብዙዎቹ ለአንድ በዓል ወይም ለሆነ ቀን መታሰቢያ የተዘጋጁ ናቸው። አንድ ቀን ታዲያ ፍቅርተ ልብስ አጥባ ቲሸርቶቹ የተሰጡበት ቆሜ ስመለከት ገረመኝ። የፍቅርተ ቲሸርቶች ታጥበው ሲሰጡ የኢትዮጵያ ችግሮች በሙሉ ታጥበው የተሰጡ ነበር የሚመስሉት። የእናቶችና የሕፃናት ሞት ይቁም የሚል በቀይ ቀለም ደረቱ ላይ የተጻፈበት ቲሸርት፣ ከኤችአይቪ ኤድስ ራሳችንና ቤተሰባችንን እንጠብቅ የሚል በሰማያዊ፣ ፖሊዮ ከኢትዮጵያ እናጠፋለን የሚል በጥቁር፣ መስኮት በመክፈት የቲቢ በሽታ እንከላከል በቀይ፣ ችግኝ በመትከል አካባቢያችን ውብና ጽዱ እናደርጋለን በአረንጓዴ። ከነጫጮቹ ቲሸርቶች ለየት ያሉት ደማቅ ቀይና ቢጫ ቲሸርቶች ደግሞ የታላቁ ሩጫ በኢትዮጵያ አርማ የታተመባቸው ነበሩ። ፍቅርተ ብትበሳጭ እውነት አላት። የዘመኗ ወጣቶች፣ አዲስ አበባ ቆነጃጅት በእነዚህ ቲሸርቶች መወዳደር ዘበት ነው። እያንዳንዱ ወጣት ሴት ውስጥ እድሜ የሚያመጣው የቁንጅና ውድድር አለ። መልክ ያለው በመልኩ፣ የሌለው በዘመናዊና ውድ ልብሶች ውድድር ውስጥ አለበት። በዚህ የታይታ ዘመን ግባቸው መታየት የሆነም እልፍ አላፍ ወጣቶች የማይታዩ መስዋዕትነቶች የሚከፍሉት ወዶ አይደለም፣ መታየት የመኖር ማረጋገጫ አንድ ምስክርነት ስለሆነባቸው እንጂ። እናም ለመታየት እይታ ውስጥ የሚገባ አልባሳት አንዱ መስፈርት ነው። በዚህ ውድድር ላለመውደቅ የከፋ አዘቅት ውስጥ የሚወድቁትም ቤት ይቁጠራቸው። ፋና ጋር መቀራረብ በጣም ከባድ ነበር። አንዳንዴ ባህሩ ያበሳጨኛል። ምን አይነት የደነዘዘች ልጅ ናት እልና ለራሴ ቁጣ ቁጣ ይለኛል። ለምን እንደ ፍቅርተ አታናግረኝም? ሌላው ቢቀር አንድ ዓመት ሙሉ እዚህ ቤት ስኖር ቤቴን እንኳ ተሳስታ ረግጠው አታውቅም። ፍቅርተ እኮ እናት ማለት ናት።
ረፍዶብኝ ፍራሽን ሳላነጣጥፍ ከወጣው ፍራሽን አነጣጥፋ ያዝረከረኩትን ወረቀት አስተካክላ የሚጠጣው ካርታ አስቀምጣልኝ ነው የማገኘው። ከቅርብ ጊዜ ወዲህ ደግሞ ምግቤን የምትሰራልኝ ፍቅርተ ናት። እቺ ፋና የሚሏት ዝግ ዝምቷ ሰልችቶኝ ነበር እውነቱን ለመናገር። የሆነ ጊዜ ታዲያ ድንገት ታመምኩ። ለሳምንት ትምህርት ቤት አልሄድኩም። ፍቅርተና እማማ አመለ ተጨንቀው ሲሯሯጡ ሰነበቱ። ፋና ዝርም ብላ አታውቅም። ከዛን ጊዜ በኋላ የፋና ነገር በቃኝ። እግዜር ይግደል መሆኑ ነው። ማንን ገደለ? አንድ ቀን ሳትጠይቀኝ በቃ ድኜ የተነሳው ፋና የምትባል ልጅ በቃ በቃችኝ። ሳልፍ ሳገድም እወረውርላት የነበረው ሰላምታዬን እኔም አቆም። ስገባ ብቻዋን ተቀምጣ ባገኛት እንኳ ሰላም አላት። እንደውም ከብስጭቴ ብዛት ቤት ለመቀየር አሰብኩ። ግን ለማማ አመለ ምን ሰበብ እንደማቀርብ ጨነቀኝ። ከኔ ከሚያገኙት የኪራይ ብር በላይ ለእኔ ያላቸው ቤተሰባዊ ፍቅር ቦታ አለው። ለእርሳቸው ደግሞ ብቸኛው መተዳደሪያቸው ከኔ የሚያገኙት የኪራይ ብር ነበረች። ምን ሆንኩ ብዬ ከዚህ ቤት ልውጣ? እቺ ጉልት ስወጣ ስገባ እንደ ጉዝ ነገር ተጎልታ ማየቴ ያበሳጨኛል። ማታ ማታ ቡና ሲጠሩኝ በህመም ያሳቤ ልቀርብ ሞክርም አልተሳካልኝም። ቡና ባትጠጣ እንኳን ናና ተጫወት እንጂ እንዴ በሽታም ለብቻው ሲሆኑ ነው የሚጠናው አሉኝ እማማ አመለ። ጨዋታው እንደ ወትሮ አልጥም አለኝ። እጣኑ ከነከነኝ። ከዕጣኑ ወዲያ አቀርቅራ የምትቀመጠው ፋና ሰለቸችኝ። እወዳታለሁ፣ ግን ጉዝ ናት በቃ። ወይ ከራሷ ውበት ጋር በፍቅር ወድቃ ዓለምን ረስታለች። ምን አይነት ድንዛዜ ነው? ፍቅርተ ጋር ቅርርባችን ተጠናክሮ ቀጠለ። ማታ ማታ ቡናው እስከሚፈላ ደብተሯን ይዛ ወደ ክፍሌ ትመጣለች። ግን አታጠናም። ቤታቸው ውስጥ ቴፕ ስለሌለ ሁሉ ጊዜ ደብተሯ ቦርሳ ውስጥ የምታኖረው የአስቴርን ካሴት ይዛ ትመጣና በእኔ ቴፕ ታዳምጣለች። ግጥሙን ሸምድደዋለች። ጀምሮ እስኪጨርስ በቃሏ ትወጣዋለች። ሙዚቃው እንደ ሙዚቃ ሳይሆን እንደ መርዶ ነበር ፊቷን አጨፍግጋ የምታዳምጠው። አንድ ቀን ሙዚቃውን እያደመጠች እንቧ በጉንጯ ላይ ኮለል ብሎ ወረደ። ምን ሆነሽ ፍቅርተ አልኳት ደንግጬ። ብላ ተነስታ ከክፍሌ ወጣች። ከዛን ቀን ጀምሮ ፍቅርተ የወትሮ አልነበረች። የሌላትን አመል መነጫነጭ ጀመረች። ከመሬት ተነስታ ታለቅሳለች። በትንሽ ነገር ይከፋታል። ከወራት ልመና በኋላ ጭንቋን ተነፈሰችው። የፍቅርተ ፍቅር ይዟት ነበር። ፍቅር እንደያዛት ስትነግረኝ እግዚአብሔር አምላክ ሆይ የነገስታት ንጉስ፣ የዓለም ሁሉ ፈጣሪ አደራን አያሉ እባክህ ይህቺ ልጅ ፍቅር የያዛት ከእኔ እንዳይሆን እርዳኝ ብዬ ጸለይኩ።
ከስምንተኛ ክፍል ጀምሮ አብረን አንድ ክፍል የተማርን ልጅ አለ፣ ቶማስ ይባላል
ስትለኝ ሃሌሉያ ብዬ ልጮህ ቃቶኝ ነበር። አሁን እዳው ገብስ ነው። ተረጋግቼ አዳምጥ ጀመር። የክፍሎቿ ልጆች ተሰባስበው የተነሱትን አንድ ፎቶ እየሰጠችኝ ልጁን ጠቆመችው። ሲበዛ ቆንጆ ልጅ ነበር። ከግራና ቀኙ ሁለት ቆነጃጅት እንደ መዥገር ተጣብቆበታል። አንቺ የታለሽ ታዲያ አልኳት።
እኔ ፎቶ መነሳት አልወድም
አለችኝ ትክዝ ብላ። ለምን ብዬ አልጠየኳትም። ከወደድሽው ስንት ጊዜ ሆነሽ አልኳት ፎቶን እያየሁ።
እኔ እንጃ ግን ቆይቷል፣ 3 ዓመት።
እና 3 ዓመት ሙሉ ስታፈቅሪው እርሱ ምን አለ?
አያውቅም።
ተነጋግራችሁ አታውቁም?
አንድ ቀን አናግሮኛል።
እና ምን አለሽ አልኳት በጉጉት።
እርሳስ አጥቼ ስጠይቅ ሰጠኝ፣ ስመልስለት ውሰጂው አለኝ
አለችና እዛኛው ክፍል ሄዳ አንድ ቢጫ እርሳስ ይዛ ተመለሰች። እንደ ትልቅ ቅርስ በፍቅር እርሳሱን እየተመለከተች
አየኸው የእሱ ነው
አለችኝ። ፊቷ ላይ የነበረው ደስታ፣ ናፍቆት፣ ፍቅር ያሳዝን ነበር። ትቀጥላለች ብዬ ጠበቅኳት። የተነጋገሩት ግን ይችኑ ነበር። አንድ ቃል በቃ ውሰጂው አላት። በቃ ይሄ ቃል ለፍቅርተ ንግግር ነበር። ለምን አታናግሪውም ታዲያ? በቀጥታ ማናገር እንኳን ባትችዪ በሆነ መንገድ እንደወደድሽው አሳውቂው፣ እሱም ሊወድሽ ይችላል እኮ አልኳት። እንደው ለማጽናናት እንጂ ያልኩት ለራሴም አላመንኩበትም። ይህ ልጅ ፍቅርተን ቢወዳት በሺህ ዓመት አንድ ጊዜ የሚከሰት አጋጣሚ አድርጌ ላየው ሁሉ እችላለሁ። በድንጋጤ አፍጥጣ አየች።
ትቀመና
አለችና አፏን በሁለት እጆቿ አፍና እንደዘገነነው ሰው ሰውነቷ ተንዘረዘረ።
በጣም ሀብታም ልጅ እኮ ነው። በዛ ላይ ክላሳችን ውስጥ ካሉ 30 ሴቶች ግማሹ በሱ ፍቅር ያበዱ ናቸው።
በእረፍት ሰዓቱ ጎታችሁ ብዙ ነው። በዚያ ላይ ጎበዝ ተማሪ እጭ
ብላ በምሬት ፊቷን አጨፈገገች። ዝም ብዬ አየኋት። ፍቅርተ ይበልጥ በቀረቧት ቁጥር ይበልጥ መልከ ጥፉ የምትሆን ምስኪን ነበረች። በብዙ አይኖቿ ባዶን እየተመለከተች ምሬቷን አንበለበለችው።
መልክ ወይም ሀብት ብቻ የሆነ ነገር። እኔ ደግሞ ምንም የለኝም። መልክ የለኝም፣ ሀብት የለኝም። በትምህርት እንኳን እንዳላካክሰው እንደ ትምህርት የሚያስጠላኝ ነገር የለም። እማማ እንደ ክፋት ነው የምማረው። ችኮኝ ነው። ከቤት ባልወጣ ደስታዬ ነው። ማንንም ባላይ ማንም ባያየኝ ደስታዬ ነው
አለችና እንባዋ ይፈስ ጀመር። ፍቅርተ ለፍቅር ሀብት መልክ ምናምን ቢያስፈልግ ኖሮ እኮ አታፈቅሪም ነበር አልኳት። ካፌ ነጥቃ በቁጣ መናገር ጀመረች። ንግግሯ በምሬት የተሞላ ነበር።
እንኳን ለፍቅር ለተራ ሰላምታ ሀብት ያስፈልጋል፣ መልክ ያስፈልጋል። አንተ አስቀያሚ ወጣት ሆነህ ታውቃለህ? አስቀያሚ ሴት ሆነህ ታውቃለህ? ህመሙ አይገባህም አብርሽ። መገፋቱ ስሜት አይሰጥም። ይኸውልህ እንኳን አሁን ሕፃኑን እኔና ፋና መንገድ ላይ ስንሄድ ያገኘን ሁሉ ፋናን አገላብጦ ጉንጯን ይስምና እኔ
መጨረስ አልቻለችም። እንባዋ ቀደማት።
18 ዓመት አልፎኛል። እስካሁን አንድ ወንድ እንኳን ጠይቆኝ አያውቅም። አንዳንዴ እንዴት እንደተፋቀሩ ይቅርና ያፈቀሩት ጋር እንዴት እንደተጣሉ ሴቶች ሲያወሩ እቀናለሁ። ከፍቅረኛ ጋር መጣላት በራሱ ያስቀናል፣ ይናፍቃል። ሰው ሆነ በፍቅር መጋጨት በራሱ ከሰው እኩል ያደርጋል። የሚጠላም የሚወድም በሌለበት ዓለም መኖር ካለመኖር እኩል ነው።
ፍቅርተ ድንገት በአንድ የተቀየረች አስፈሪ ሆነች። ንፍጧ በአፍንጫዋ ተዝረከረከ። እምባዋ ፊቷን አጨቀየው። አስቀያሚነቷ ሙሉ ሆነ። ስታሳዝን። 18 ዓመት እኮ ትንሽ እድሜ ነው። ገና ነሽ። ወደፊት የሚያፈቅርሽ የራስሽ ሰው ይመጣል አልኳት። ልክ የሚያፈቅራትን ሰው የቀጠርኩ ይመስል በእርግጠኝነት። ግን ውስጤ መቼም ቢሆን ፍቅርተን የሚያፈቅር ሰው በምድር ላይ የሚፈጠር አይመስለውም። እናገራለሁ፣ ግን የምለውን እኔም አላምንበትም። በቅሬታ ፈገግ ብላ ልትሄድ ተነሳች። እስካሁን በስሜት ባወራች ነገር ሀፍ ተሰምቷት ነበር። ማታ ቡና ላይ ግን ስትስቅ ስትጫወት ዓለም የሞላላት ደስተኛ ወጣት ትመስል ነበር። ስቃይን አፍኖ እንደ ፍቅርተ መሳቅ ትልቅ ብቃት ሳይጠይቅ አይቀርም። ፋናን እንዳኮረፍኳት 15 ቀናት አለፉ። 15 የሚያንገሸግሹ ቀናት። ወደ ጓዳዬ ስገባ ፋና ያለችበት ክፍል ማለፍ በሲኦል ውስጥ እንደማለፍ ነበር ለኔ። የመገፋት ስሜት ይሰማኝ ነበር። የመናቅ ስሜት ይሰማኝ ነበር። ልክ በ15ኛው ቀን ከትምህርት ቤት ስመለስ ፋና ብቻዋን ቤት ውስጥ ተቀምጣ ነበር። ሰላም ሳልላት አልፌ ወደ ክፍሌ ገባሁና ደብተሬን ፍራሼ ላይ ወርውሬ እኔም ፍራሼ ላይ በጀርባዬ ተንጋልዬ ተኛሁ። ለምን እንደሆነ እንጃ ፋናና እኔ ብቻችንን ቤት ስንሆን ይጨንቀኛል። የማደርገው ሁሉ ግራ ይገባኛል። እንዳናግራት የሚገፋፋኝ ነገር አለ፣ ግን አፌ አይከፈትም። እግሬም ወደ እርሷ ስንዝር መራመድ አይችልም። ለራሷ ደንዝዛ እኔንም አደንዝዛኛለች። በጀርባዬ ተኝቼ እያሰብኩ እያለ የበር መጋረጃ በቀስታ ሲገለጥና የውጭው ብርሃን ያሳደደው የሰው ጥላ ሲያርፍብኝ ታየኝ። መጀመሪያ ፍቅርተ መስላኝ ነበር። ቀጥ ብዬ ተመለከትኩ። የተሰበሰበው መጋረጃ በእጇ እንደያዘች ፋና በር ላይ ቃፊር መስላ ቆማለች። መንፈስ። ዝም ብዬ አየኋት። ተሻለ አለችኝ። እውነቱን ለመናገር ሳቄ ነበር መጀመሪያ የመጣው። አዎ ደህና ነኝ አልኳት። መጋረጃውን ለቃ ተመልሳ ሄደች። ውስጤ ሊዳፈን ዳር ዳር ሲል የነበረው ፍቅር ቆስቁሳ ሄደች። የተዳፈነ ፍላጎቴ በአንዲት ቃል እንደገና ነበልባል ሆኖ ፋናን በመሻት ያንገበግበኝ ጀመር። ለሌላ ዘላለም እዚሁ ቤት እንደምኖር እያሰብኩ ነበር። ምን ጉድ ናት ይቺ ፋና! ሲቆይ የገባኝ አንድ ነገር ቢኖር ፋና እንኳን ከሌላ ሰው ጋር ከራሷም ጋር ለማውራት የምታፈር አይነት ልጅ መሆኗን ነበር። የተቋረጠ ሰላምታዬን ቀጠልኩ። ፋናም ከወትሮ ትንሽ፣ በጣም ትንሽ ቀረብ ያለች መሰለኝ። ይህን ቀረቤታ በሌላ መንገድ ለመግለጽ ካስፈለገ በአይን የማይታይ በጣም ደቂቅ የሆነ የመቀራረብ ለውጥ ልንለው እንችላለን። ከተለመደው መቀራረብ በ100 ሚሊየን እጅ ያነሰ ረቂቅ የነፍስ መቀራረብ። ለእኔ ግን ይታየኛል። ፍቅር የሚሉት አጉሊ መነጽር አይኖቼ ላይ ተደንቅሮ ነበርና የማያሳየኝ ነገር አልነበረም። የማይታዩ መቀራረቦች ተደማምረው ወደሚታይ መቀራረብ ለመቀየር ዓመት ወስዷል። ይህ ቀስ እያለ የተገነባ ጽኑ የመቀራረብ ግንብ፣ የወሬ ዛዛታ፣ 10 ጊዜ መማማል ሲሚንቶ አልነበረም ጸንቶ እንዲቆም ያደረገው። መሰረቱ ዝምታ ነበር። በእኔና በፋና ውስጥ ዝምታ ነበር።
በዛች ወንድና ዘላለማዊ በምትመስል የቡና ሰዓት በዕጣን መጋረጃችን ውስጥ ሁለታችንም አይኖቻችን ሲገጣጠሙ ነፍሶቻችን የሚያወሩት ነገር ነበር። ፍቅርተና እማማ መለህ በሚያወሩት ነገሮች የጋራ ሳቅ ስቀናል። ፋና ስትስቅ ሳቋን አጅቤ ስቅ ነበር፣ ምንም ይሁን ጉዳዩ። እኔም ሳወራ ፋና ትስቅ ነበር። ድጋፍ ነው። ሳቋ ውስጥ ለዘላለሙ ሳቅ አይለይ የሚል ምርቃት ነበር። ፋናን በየቀኑ አፈቅራት ነበር። አዳዲስ አይነት ፍቅር፣ ሰርክ አዲስ ፍቅር። እንተያያለን። አይኖቻችን ውስጥ ከብረት የጠነከረ መሻት ነበር። ቃል ሳንተነፍስ ነገሩን ጨርሰነው ነበር። ፋኒ የኔ መልካም እንዴት ነሽ?
አብርሽ የኔ ጌታ ዛሬ ናፍቀኝ ነበር። የት አምሽተህ ነው?
ምን አንድ ሞዛዛ አስተማሪ ሲሟዘዝብን አመሸ ፋኒዬ የኔ ውድ። በቃ እንደዚህ ምናወራ ይመስለኛል። ራሴ በፈጠርኩት የሀሳብ ንግግር በደስታ አብዳለሁ። እኔና ፋኒ ተግባብተናል። ማማመልና ፍቅርተ እዚህ ቤት ውስጥ እየታፈነ ገሞራ ሊፈነዳ እየተብላላ መሆኑ በጭራሽ አልገባቸውም። ፍቅር ወሬ አያስፈልገውም። አዳሜ ጉድ የሆነው የስጋ የነፍስም አይኖቹን ዘግቶ ስለ ፍቅር እየደሰኮረ ነው። እኔና ፋኒ አይኖቻችን ከፍተናቸው ነበር። እናም በአይኖቼ የፋናን ልብ እየተመለከትኩት ነበር። ወዶኛል። የፋና አይኖችም ልቤ ላይ ከተደገሰላቸው የፍቅር ድግስ ድርሻቸውን አንስተው ሲመለሱ ይታወቀኛል። የሰው ልጅ እድሜ በወራት ቢሰየም ያ ጊዜ ለእኔና ለፋና መስከረም ነበር። የሕይወታችን መስክ በአደይ አበባ የተሽቆጠቆጠበት የመኖር ጅማሬ። ቀስ በቀስ ፋና ወደ ክፍሌ ጎራ ማለት ጀመረች። ፍራሽ ጫፍ ላይ ትቀመጥና እናወራለን። ስለምን እንደምናወራ አላውቅም። ብቻ ፋና ካለች አውራ አውራ ይለኛል። ለፍላፊ ይሆናለሁ። ብዙ ጊዜ ፍቅርተማ አብራ ስለምትሆን ነፃ ሆነን አናወራም። አንድ ቅዳሜ ቀን ከሰዓት በኋላ ፍቅርተ የት እንደሄደች እንጃ ቤት አልነበረችም። እማማ መለም ለቅሶ ቤት ሄደው ነበር። ፋና መጣችና መጋረጃዋን ገለጥ አድርጋ በር ላይ ቆመች። ፋና ግቢ ካልኳት አትገባም። ፋኒ ግቢ አልኳት። ገባችና ፍራሹ ጫፍ ላይ ተቀመጠች። እኔም ፍራሽ ላይ ተቀምጫለሁ፣ ጎን ለጎን። ያልተጠበቀ ሆነ። ፋና እንደ እንግዳ መሬት መሬት እያየች ተቀምጣለች። ውስጤ በሐሴት ይጨፍራል። በዓለም ላይ ካሉ እጹብ ድንቅ ነገሮች ሁሉ ትልቁ ነገር ጎኔ ተቀምጧል፣ ፍቅር። ከብዙ ዝምታ በኋላ ታምሜ ያልጠየቅሽኝ ለምንድን ነው አልኳት። ጥያቄ ድንገተኛ ነበር። ደግሞም የመቼውን ሕመም አንስቼ እንደወቀስኳት ለራሴም ገርሞኛል።
ቤተ ክርስቲያን ስሄድ እንዲሻለ ስጸልይ ነበር። በጣም ነበር የተጨነኩት። ደግሞ እንዲሻለ ተስዬልህ ነበር
አለችኝ። ውስጥ ያዘነ እና ስለትሽን አስገባሽ አልኳት። አጠያየቄ እንደ ቀልድ ነበር። ፋና አቀርቅራ ዝም አለች። ፋና የተሳለችው አንድ ፓኮ ሻማ ነበር። ብር ስላጣች ስለቷን አላስገባችም። ስትነግረኝ አንጀቴ ነው የተላወሰው። እጄን በእጁ ያዝኩት። ደነገጠች። ቀስ አርጋ እጄን ወደ ኋላዋ ለመሳብ ሞከረች። እኔ ግን እጇን ይዤ ወደ እኔ ሳብኳት። ሰውነቷ ይንቀጠቀጥ ነበር። ቀና ብላ አየችኝ። አይኖቿ በእንባ ተሞልቶ ነበር። ከንፈሮቻችን ሲገናኙ የፋና ጉንጮች ላይ እንባዋ ተዘረገፈ። ጥብቅ አድርጌ አቀፍኳት። ደረቴ ላይ ተለጥፋ በእጆቿ የወገቤን ዙሪያ አቀፈችኝ። ከፋና ጋር ከተሳሳምንባት ቅዳሜ በኋላ ዋና ስራችን የማማመልና የፍቅርተ እግር ሲወጣ መጠበቅ ሆነ። በቃ ወጣ ሲሉ ፋና ወደ ክፍሌ ሮጣ ትመጣና እቅፌ ላይ ናት። ከንፈሮቻችን እንዳይገናኙ ማድረግ ከሁለታችንም አቅም በላይ ነበር። በፍቅር ሰክረን አንዳንዴ እማማ መለ ቤት ውስጥ ሆነውም ፋና ተነስታ ወደ ክፍሌ ትገባለች።
አብርሽ ስራ ይዘሃል እንዴ?
ትላለች። እማማ መለ ከትምህርት ጋር የተያያዘ ነገር አድርገው ስለሚያስቡት በጭራሽ አይጠራጠሩም። ፋኒ ወደ ክፍሌ ትገባና እንደ እብድ ትስመኛለች። ከሚፈታተነኝ ስሜት ጋር እየታገልኩ እማማ መለ እንዳይሰሙ የተቻለኝን ሁሉ አደርጋለሁ። ፋኒ ግን መሳሳም ከጀመርን ነፍሷን አታውቅም። ማንም ቢመጣ ግድ አይሰጣትም።
ማታ ማታ ቡናችን ላይ ስንቀመጥ ፋኒ አይኖቿን ከኔ ላይ መንቀል አትችልም። በቃ አይኗ ቡዝዝ ብሎ ታየኛለች። አስተያየቷ ይጨንቀኛል። ፍቅርተ ድንገት ብትጠራጠር ብዬ እፈራለሁ። ደግነቱ ፍቅርተ ሳታቋርጥ ስለምታወራ ሁለታችንንም አትመለከተንም። ፋና ትምህርት ማጥናቷ ሁሉ እርግፍ አርጋ ተወችው። በየምክንያቱ እኔ ክፍል መመላለስ ሆነ ስሯ። መቼም እኔና ፋና ከዚህ በፊት እማማ አመለ አእምሮ ውስጥ የፈጠርነው እምነት ረዳን እንጂ የፋና ባህሪ መቀየር የሁለታችን የፍቅር ግንኙነት አፍ አውጥቶ የሚናገር ነበር። አንዳንድ ሰው አለ መሀል ላይ መቆም የማይችል፣ ወይ ጥቅልል አድርጎ ራሱን ይሰጣል፣ አሊያም ገና ከሩቁ ከሰው ይሸሻል። ፋና እንደዛ ነበረች። ሙሉ እሷነቷን ለእኔ ስለሰጠችኝ ለምትሰራው ነገር ሁሉ ሌላ ሰው አልታያላት። የነፋና ኑሮ ሊገልጹት በማይችሉት ድህነት ውስጥ የተዘፈቀ ነበር። በአጭሩ ቤት ያላቸው የጎዳና ተዳዳሪዎች ይመስሉኛል። አንዳንዴ እማማ አመለ የከሰል መግዣ ብር ያጡ ስለነበር ከቤቷ ጋር ተያይዛ የተሰራች በላስቲክ የተጋረደች ኩሽና ውስጥ ምናምኑን ጎልፎ ይማግዱና ቡና ያፈላሉ። ቡናው ታዲያ ጣዕሙ ጢስ ጢስ ይላል። እኔ ያን ያህል ብር ባይተርፈኝም አንዳንዴ ከቤተሰብ ሲላክልኝ ለፋና አሊያም ለፍቅርተ ትንሽ ብር ልሰጣቸው ሞክራለሁ። ሁለቱም ቢሞቱ ብር ከኔ አይቀበሉም። ብዙ ጊዜ ሞክሬ ሲጨንቀኝ መጠየቁንም ትቼዋለሁ። አንድ ቀን ታዲያ ፋና ወደ ክፍሌ ገባችና እየፈራች "አብርሽ 30 ብር አለ?" አለችኝ። ፊቷ ላይ የነበረው እፍረት ያሳዝን ነበር። ደስ ብሎኝ ለፋና ድፍን 50 ብር ሰጠኋት። ደስ ብሏት እየተጣደፈች ወጣች። ፋና ወደ ማታ አንድ የተጠቀለለ ነገር ይዛ ወደ ክፍሌ ገባች። ፊቷ በደስታ ፈገግታ ተጥለቅልቋል። ጥቅልሉን ፈታታችና አንድ ጥቁር የሴት ጂንስ ሱሪ አወጣች። "ለፍቅርዬ ገዛሁላት" አለችኝ። ሱሪውን ሳይሆን ፋና ፊት ላይ የነበረውን ፈገግታና ደስታ አይቼ መጥገብ አልቻልኩም። ፋና እንደዚህ በደስታ ስትሰክር አይቻት አላውቅም። ትምህርት ቤታቸው ውስጥ በነበረ የስነ ተዋልዶ ስልጠና ላይ ተሳትፋ በተሰጣት አበል ከኔ 30 ብር ጨምራ ለፍቅርተ ይህን ሱሪ ገዛች። ፋና እንዲህ አይነት ልጅ ነበረች። ቁንጅናዋ የልብሷን ተራነት ይሸፍነዋል እንጂ ለራሷ አንድ የሚረባ ልብስ የላትም። አዲሱን ሱሪ ይዛ ፍራሽ ጫፍ ላይ ተቀመጠችና በጀርባዋ ተደገፈችኝ። የሆነ እርካታ ይነበብባት ነበር። "ፍቅርዬን እወዳታለሁ። ከሕፃንነታችን ጀምሮ ሁሉም ሰው እንደገፋት ነው የኖረችው። ሁልጊዜም ስለ እሷ እያሰብኩ እሰቃያለሁ። አብርሽ፣ ፍቅር እኮ እንደ መልኳ አይደለችም፣ ደግ ነች። ጥሩ እህት፣ ጥሩ ጓደኛ ነች። ሁሉም ሰው ግን ይርቃታል" አለችና ማልቀስ ጀመረች። እንባዎቿን ጠረኩላት። እንባዋ በንጹህ ጉንጮቿ ላይ ሲንኳለል መስታወት ላይ የፈሰሰ ውሃ ይመስል ነበር። ጉንጯን ሳምኳት። ወዲያው ግን በየት በኩል እንደተንሸራተትኩ እንጃ ከንፈራችን ተገናኘ። ቅልጥ ያለ መሳሳም ውስጥ ገብተን ይህን የዘቀጠ ኑሮ፣ የጠቆረ ድህነት ለደቂቃዎች ተሰናበትነው። ሱሪው ፍቅርተን ቀየራት። ስትለብሰው ዳሌዋን ሰፋ አድርጎ ወገቧን ሸንቀጥ ስላደረገው የፍቅርተ ቁንጅና መቃብሩን ፈንቅሎ ወጣ። ሱሪውን ስትለብሰው አንድ የጥንካሬ መንፈስ የለበሰች ይመስል አስገራሚ በራስ መተማመን ይታይባታል። ከጓደኞቿ ጋር መውጣት፣ አመሻሹ ላይ ከጎረቤት እኩዮቿ ጋር ተያይዛ መዞር ጀመረች። በእርግጥ ሱሪው የሰውነቷን ቅርጽ ጎላ አድርጎ አሳምሯት ነበር። ይህንን አድናቆት ከአንዳንድ ወንዶች ጭምር እንደተቸራትም ፍቅርተ ራሷ በደስታ ለእኔና ለፋና እየነገረችን ስታስቀን ነበር። ልብስ መንፈስ ነው። ስጋን ሸፍኖ የስጋን ውበት የሚያጎላ መንፈስ። ይህ መንፈስ ሱሪ ተመስሎ ፍቅርተ ላይ አርፎ ነበር። የነፋና ሕይወት ከቀን ወደ ቀን ወደ ባሰ ድህነት እየተዘፈቀ ነበር የሚሄደው። እማማ አመለ አልፎ አልፎ ልብስ ያጥቡላቸው የነበሩ የመንገድ ስራ ሙያተኞች ነበሩ። ከዛች የሚያገኟት ገቢ እኔ በየወሩ ከምሰጣቸው የኪራይ ብር ጋር ተዳምራ ኑሯቸውን ስትደጉም ኖራለች። ታዲያ የመንገድ ስራ ባለሙያዎች መንገዱን ሰርተው ስለጨረሱ የእማማ አመለም ገቢ ተቋረጠና ቤተሰቡ የባሰ ችግር ላይ ወደቀ። አንዳንድ ቀን የወትሮውን ቡና ማፍያ ብር ስለሚያጡ ሁላችንም በጊዜ እንተኛለን። ቤቱ እንደ መቃብር ቤት ጸጥ ይላል። በእንቅርት ላይ ጆሮ ደግፍ እንዲሉ በሰፈሩ ለሚያልፈው መንገድ ግንባታ ቤታቸው በቅርቡ እንደሚፈርስ ለእማማ አመለ ተነገራቸው። እማማ አመለ ይህን መርዶ እንደሰሙ ሙሉ ቀን ታመው ካልጋቸው ሳይነሱ አሉ። አንድ ቀን ታዲያ ፍቅርተ ትምህርቷን አቋርጣ ካፍቴሪያ በዕቃ አጣቢነት ለመቀጠር መወሰኗን ለቤተሰቡ አሳወቀች። መርዶ ነበር መቼም።
እማማ አመለ እያለቀሱ እግሯ ላይ ወድቀው ለመኗት። ፋና ፊቷ ገርጥቶ እና አይኖቿ በእንባ ተሞልተው ዝም ብላ ፍቅርተንና እናቷን ትመለከታለች። በብዙ ልመና ፍቅርተ የዛን ቀን ትምህርት ቤት ሄደች። ፋና ፊቷ በሐዘን ድባብ ተውጦ ከወትሮ ዝምቷ ሺህ ጊዜ የገዘፈ ዝምታ ውስጥ ሰጥማዋለች። የዛን ጊዜ ፋና የ12ኛ ክፍል ፈተና ወስዳ ውጤት እየተጠባበቀች ነበር። በቀጣዩ ቀን ወደ ማታ ላይ ፋና ወደ ክፍሌ መጣች። አልሳመችኝም። ትክዝ ብላ ፍራሽ ጫፍ ላይ ተቀመጠችና
አብርሽ አረብ ሀገር ልላክሽ የሚለኝ የሆነ ጎረቤታችን አለ። ብዙ ልጆች ልኳል። እዚህ እኛ ሰፈር ነው፣ ተፈሪ የሚባል ታውቅ የለ?
አለችኝ። እና አልኳት። አሁኑኑ ብር ብላ ትሄድብኝ ይመስል ስጋት ሁለመናዬን ወሮት እጆቿን በእጆቼ እያያዝኩ ደንግጬ ነበር። መተንፈስ ሁሉ አቅቶኝ ነበር።
አይ ቢያንስ ፍቅር ትምህርቷን እስክትጨርስ ለ2 ዓመት ሰርቼ ብመለስ ብዬ አሰብኩ። በዛ ላይ ይሄ ቤት ከፈረሰ የት እንወድቃለን? ዘመድ የለን መጠጊያ
አለችኝ። ድንጋጤ አስደንግጧት ሳይሆን አይቀርም ስትናገር ፈርታ ነበር። አብደሻል እንዴ ፋኒ? ምን ሰይጣን ነው ያሳሰበሽ? እንዴት እንደዚህ አይነት መጥፎ ነገር ታስቢያለሽ? ጮኩባት።
ኧረ አብርሽ ቀስ እንዴ፣ እማማ እንዳትሰማ
አለችኝ በጭንቀት በአገጯ ወደዛኛው ክፍል እየጠቆመች። ስሚ ፋኒ፣ ትምህርቴን ልጨርስ አንድ ዓመት ማትሞላ ጊዜ ናት የቀረችኝ። እንደ ጨረስኩ እንጋባለን፣ ስራ ይዛለሁ። ከዛ በኋላ አንቸገርም። እባክሽ ለዚች አጭር ጊዜ ብለሽ መጥፎ ነገር አታስቢ። ፋናን ጨምድጄ ይዤ እንደ እብድ ለፈለፍኩ። የምናገረው ከልቤ ነበር። ፋናን ማግባት በምድር ላይ ካሉ ጉዳዮች ሁሉ ቅድሚያ የምሰጠው ጉዳይ ነበር። ፊቷ ላይ የነበረው ባዶነት፣ አይኖቿ ውስጥ የነበረው ተስፋ መቁረጥ የነገረኝ ነገር ነበር። ፋና ስጋዋን አስቀምጣ ቀድማ ወደማታውቀው ዓለም ሄዳለች። በቃ የለችም። ሳምኳት፣ ምንም አልተሰማት። ፋና የኔው የኔ መልአክ፣ እንኳን ስሚያት ይቅርና አይኖቻችን ሲተያዩ ፊቷ በፍቅር ስሜት የሚቀላው ፋና አይኔ እያየ ከስማለች። እንደ ጉዝ ተራራ ከስሩ ውሃ እንደሚያመነጭ ጉዝ ስጋዋ ብቻ እንባ እያፈለቀ አጠገቤ ተቀምጧል።
ምን አባቴ ላድርግ አብርሽ፣ ጨነቀኝ እኮ። ለስሙ የመጀመሪያ ልጅ ነኝ፣ ትልቅ እህት ነኝ። ቤተሰቦቼ በችግር ሲያልቁ እጄን አነባብሬ ማየት ብቻ ሆነ ስራዬ። እህቴ በብስጭት አንድ ነገር ብትሆንብኝ ዘላለም ሲጸጽተኝ ይኖራል። ማን የዚህ ቤተሰብ ታዳጊ? ዘመድ የለንም። ማን መጥቶ ከዚህ መከራ ያውጣል? መሀል አዲስ አበባ ላይ ቤተሰቦቼ በረሃብ ሲሞቱ ዝም ልበል? መሀል አዲስ አበባ ቤተሰቦቼ በድርቅ ይለቁ፣ ጎረቤት የሚሰራ ወጥ እየሸተታቸው አንጀታቸው ጣጥፎ ሲተኙ ዝም ልበል? ንገረኝ አብርሽ፣ እሺ ምን ልሁን? ሴተኛ አዳሪ ልሁን? እናቴ የቡና ሱስ እያሰቃያት አይኗ እንባ እያጎረፈ ጎረቤት የሚወቀጥ ቡና ድምፅ እያደመጠች ቡና በጠሩኝ እያለች ስትመኝ እያየሁ ስንት ዓመት በዝምታ ልኑር? አንዲት ልጆቿን ለማሳደግ እድሜ ልኳን የተራበች የተንከራተተች ባልቴት ልጆቿም ደርሶ በረሃብ ስትሰቃይ እያየች ዝም የምትል ልጅ ትባላለች። እሄዳለሁ፣ የትም ቢሆን እሄዳለሁ
ብላኝ እንባዋን ጠራርጋ ከክፍሌ ወጣች። አፈር ለብሶ በዝምታ የኖረ ፈንጅ የድህነት ጨካኝ እግር ረግጦ ፈነዳ። ውስጤ በፍንዳታው ሲናጥ ይሰማኛል። የአብሮነት ከተማ ሲፈራርስ፣ የፍቅር ቅርስ ሲወድም ይታየኛል። ማታ ላይ ፍቅርተ ፊቷ ሳቅ ለብሶ ሳቅ ጎርሶ መጋረጃዬን እስኪገነጠል በርግዳው ገባች። ተጠምጥማ ጉንጬን ሳመች። እውነቱን ለመናገር በዛ ከንፈር አፈሰችኝ ማለት ይሻላል። ከዛም ድምጿን ቀንሳ
ቀጠለኝ እኮ
አለችኝ። ለ3 ዓመት ያፈቀረችው ልጅ ቅዳሜ ሊያገኛት ቀጥሯት ነበር። ለምን እንዴት አላልኳትም። የፋና ጉዳይ እያብሰለሰለኝ ነበር። ብቻ ለማስመሰልና አብሬያት ለመደሰት ሞከርኩ። ፍቅር ግን እንዴት ኃያል ነው በእግዚአብሔር! ችግር ያግደው ድህነት፣ በቃ በመከራ የተከበበን ሰው ከመሬት አስነስቶ ያስፈነድቀዋል። ወይንስ ያፈቀረ ሰው ለሌላው የማይታይ ለአፍቃሪ ብቻ የሚገለጥ ከችግር ከድህነት ከመከራ የሚታደግ የመላእክት የእሳት ሰረገላ ሀገሩን ከቦ ይታየው ይሆን? አላቅም። ለፍቅርተ ቀጠሮ በነገረችኝ ሰዓት ቸልተኛ ልሁን እንጂ በእርሷ ደስታ የፋና የስደት ሀሳብ ይጨነግፋል ብዬ ስላሰብኩ በሚያስፈልጋት ሁሉ ከጎኗ ሆኜ ድጋፍ ለመስጠት ወሰንኩ።
ቅዳሜ ጠዋት 50 ብር ሰጠኋት። ላለመቀበል አንገራግራ ነበር። ጸጉርሽን ተሰሪ ደግሞ ቀጠሮ ቦታ ባዶ እጅ አይኬድም ብዬ አሳመንኳት። ብሩን ተቀበለችኝ። ጥቁር ሱሪዋን ከአሮጌ ሻንጣ አወጣችና ማጠብ ጀመረች። የሱሪ ዳውና እስቲ አሁን መቼ ለበሽውና ነው የምታጥቢው? አሉ እማማ መለ። ፍቅርተ እያንጎራጎረች አጠቧን ቀጠለች። በዚህ ሰዓት እግዚአብሔር ወርዶ ቢናገራት መስማቷን እንጃ። ሱሪን አጥባ ስጨርስ አስተካክላ ገመድ ላይ ያሰጣችና ወደ ጸጉር ቤት በደስታ እየተንሳፈፈች ሄደች። እኔም class ስለነበረኝ ወደ ግቢ ሄድኩ። ከሰዓት በኋላ ወደ 8 ሰዓት አካባቢ ከምማርበት ኮሌጅ ስመለስ እማማ መለወርቅ በራቸው ስር ሁል ጊዜ የሚቀመጡባት ጠፍጣፋ ድንጋይ ላይ ተቀምጠው አገኟቸው። ዓይናቸው ቡዝዝ ብሎ በሀሳብ በመመሰጣቸው እስካናገራቸው ድረስ አጠገባቸው መድረሴን አላዩም ነበር። ለወትሮ እዚች ድንጋይ መቀመጫ ላይ የሚቀመጡት እጃቸው አጠር ሲል ለዕለት ቡና ብር ቢጤ ሲቸግራቸው ነበር። የድንጋይ ወንበሯ የመተከዘያ መድረካቸው ናት። ማዘር ምን ነው ሰላም አይደሉም እንዴ? አልኳቸው። ቀጥ ብለው እንባ በቋጠሩ አይኖቻቸው ተመለከቱኝና ሳግ በተናነቀው አሳዛኝ ድምፅ የፍቅርዬን ሱሪ ወሰዱባት አብርሽ አሉኝ። ሌባ ቁሳቁስ ብቻ ሳይሆን ተስፋ ጭምር እንደሚሰርቅ የገባኝ ያኔ ነው። ፍቅርተ ለዓመታት ስትመኘው ከኖረችው ፍቅር በተአምር ከተሳካ ቀጠሮ በአንድ ሱሪ ምክንያት መቅረት አልፈለገችም። የሆዷን በሆዷ አድርጋ ሰፈር ውስጥ ወዳሉ እኩዮቿ ሁሉ እየሄደች ልብስ እንዲያውሷት ጠየቀች። አልተሳካላትም። ሁሉም ልብስ አላቸው። ሁሉም ልብሳቸውን የማያውሱበት ምክንያት አላቸው። ሁሉም ግን አንድ ተራ ልብስ በዚያች ቀን ለፍቅርተ ከንጉሥ ካባ የበለጠ ዋጋ እንደነበረው አያውቁም ነበር። ፍቅርተ አንገቷን ደፍታ ወደ ቤት ገባችና ሁልጊዜ ፋና ትቀመጥበት የነበረው ኩርሲ ላይ ተቀመጠች። የፋና ወንበር ብቻ ሳይሆን የፋና ዝምታን ወረሰች። ከዛን ቀን ጀምሮ ፋናም ዝም፣ ፍቅርተም ዝም ሆነ። እማማ መለ ብቻ እንዲሁ የልጆቻቸውን ዝምታ ለመስበር የባጤ ቆጡን ያወራሉ። የማታ ማታ ቡናችን እንደወትሮው አይደምቅም ነበር። የፍቅርተ ሱሪ የወሰደው ሌባ የፍቅርተን ምላስ የወሰደው እስኪመስለኝ ፍቅርተ ከዛ በኋላ እንደ በፊቱ ስታወራ ሰምቻት አላውቅም። አብርሽ ሰላም ነው? በቃ የምትናገረኝ እችን ብቻ ነበር። እንደ በፊቱም እቤት አትመጣም። ከትምህርት ቤት ስትመለስ የእማማ መለን ነጠላ በደንብ ልብሷ ላይ ጣል ታደርግና ቤተ ክርስቲያን ትሄዳለች። አንዳንዴ በጣም አምሽታ ስለምትመለስ እና ጠዋት ስለምትወጣ ለሁለት ለሶስት ቀን አንነጋገርም። በስሱ መጋረጃ አይኖቼን ልኬ በደብዛዛው ብርሃን የሰለቸውና ከወትሮ የባሰ አስፈሪ የሆነ ፊቷን አያለሁ። ፋና ጋር የነበረን ግንኙነት ግን ቀስ በቀስ እንደነበረው ተመለሰ። እንደውም ከበፊቱ የበለጠ አብረን መዋል ጀመርን። ፋናም የበፊቱ አፍቃሪ ፋና ሆነች። ዓለምን ረስተን በዛች ደሳሳ ጓዳ ውስጥ የራሳችን ፀሐይ፣ የራሳችን ጨረቃ፣ የራሳችን ከዋክብት ያሉባት ዓለም ፈጠርን። የሶስተኛ ዓመት ትምህርት እንዳለቀ ለእረፍት ወደ ቤተሰቦቼ ለመሄድ ምን ያህል እንደተጨነኩ መግለጽ አልችልም። ፋናን ትቼ መሄድ ራሴን ትቼ ከመሄድ በምንም አይተናነስም። ግን የግድ መሄድ ነበረብኝና ወደ ቤተሰቦቼ ጋር ክፍለ ሀገር ለ2 ወር እረፍት ሄድኩ። ለተከታታይ 2 ሳምንታት ፋና በህዝብ ስልክ እየደወለች እናወራ ነበር። ከዛ በኋላ ግን ድምጿ ጠፋ። ለ15 ቀናት ጠበቅኩ። ፋና አልደወለችም። የማውቀው ስልክ አልነበረኝም። ፋናም ስልክ አልነበራትም። ናፍቆቷን መቋቋም ለእኔ ስቃይ ነበር። በመጨረሻ ወሰንኩ። ቤተሰቦቼን የምማርበት ኮሌጅ እንደጠራኝ በመንገር ማቄን ጨርቄን ሳልል በአንድ ወሬ ወደ አዲስ አበባ ተመለስኩ። አዲስ አበባ ስደርስ ልቤ ፈርቶ ነበር። እቤት ስደርስ እማማ መለ አንገቴ ላይ ተጠምጥመው ሳሙ። እንባቸው አንገቴ ስር ሲረጥበኝ ነበር እያለቀሱ መሆኑን ያወቅኩት። ወደ ቤት ስገባ ቤቱ ካለወትሮ ጭር ብሏል። እማማ መለ ጉድ ጉድ ብለው ቡና አፈሉ። ድንገት መጣህብኝ ብለው ቁራሽ እንጀራ በበርበሬ ያቀረቡልኝና የመጀመሪያውን ቡና ቀርተው ሲያቀብሉኝ እጃቸው ሲንቀጠቀጥና ስኒው ከማስቀመጫው ጋር በእጃቸው እንቅጥቃጤ ምክንያት ሲንቀጫቀጭ ተመለከቱ። ልቤ ባሰ ፈራ። አቡዬ ይሁን ፋንዬ ድንገት ሳላስበው ብድግ ብላ አረብ ሀገር ሄደችብኝ አሉና እንባቸውን ዘረገፉት። የያዝኩት ቡና ሳላስበው ከእጄ ላይ ወድቆ ተከነበለ። እንዴት ማዘር፣ ማን ወሰዳት? እርስዎ እንዴት ዝም ይላሉ? የጥያቄ ማት ዘረገፍኩባቸው። ራሴን መቆጣጠር አልቻልኩም።
እማማ መለ ግን አንገታቸውን ደፍተው አንዲት የቄጤማ ዘለላ እያፍተለተሉ ስቅስቅ ብለው ከማልቀስ ውጪ ቃል አልተነፈሱም። ሽበት የወረረው ጸጉራቸው፣ ቆዳቸው፣ በእርጅና ብዛት የተጨማደደ እጆቻቸውና 10 ቦታ ላይ በክር የተሰፋ ኮንጎ ጫማ ያጠለቀ እግራቸውን ስመለከት ከፋና ናፍቆት ጋር ተዳምሮ እምባዬ ከውስጥ ገነፈለ። እማማ መለ ማልቀስ ያስደንግጧቸው ከፍራሻቸው ተነስተው መጥተው ጎኔ ተቀመጡና እንደ ልጅ አጥንታም ደረታቸው ላይ ራሴን አስጠግተው አቀፉኝ። ሁለታችንም በዛች ልትፈርስ አንድ ሐሙስ በቀራት ደሳሳ ጎጆ ስቅስቅ ብለን ተላቀስን። ወደ ማታ ላይ ፍቅርተ መጣች። ገና ስታየኝ አቅፋኝ መነፋረቅ ጀመረች። በቀጣዩ ቀን የማደርገው ነገር ግራ ገብቶኝ ፍራሽ ላይ ተቀምጬ ስቆዝም ፍቅርተ ወደ ክፍሌ ገብታ የተጣጠፈ ወረቀት ሰጠችኝና ወደ ክፍሏ ተመለሰች። ፋኒ የጻፈችልኝ ደብዳቤ ነበር። የፋኒ ትንንሽና ቁልጭ ያሉ ጽሑፎች።
አብርሽዬ መቼም እንደምታዝንብኝ አውቃለሁ። ጨካኝ ትለኛለህ አውቃለሁ። ግን በሌለበት እዚች ብዙ ነገር ያሳለፍንባት ጓዳ እየገባሁ ስንት ቀን አለቀስኩ መሰለህ። ችግራችን ገፋኝ። በየቀኑ ያው ነገር አንገሸገሸኝ። ከአንተ በላይ የቤታችን ችግር የሚያውቅ ማን አለ አብርሽ? በእርግጥ የዛን ጊዜ ለመሄድ ማሰቤ ስነግርህ የሆንከውን ነገር አይቼ ሀሳቤን ቀይሬ ነበር። ግን የፍቅርዬ ሱሪ የጠፋ ቀን በቃ ወሰንኩ። እንዳትቆጣኝ ሀሳቤንም እንዳታስቀይረኝ ፈርቼ ተደብቄ ደላላው ሰውዬ ጋር አስፈላጊውን ሁሉ ጨረስኩ። አንተ ለእረፍት እስከምትሄድ ነበር የምጠብቀው። ፍቅርዬ በውስጧ የሞተውን ፍቅር የከሰመውን ተስፋ ማዳን የምችልበት ሌላ ነገር የለኝም። አፈቅርሃለሁ አብርሽ፣ አከብርሃለሁ እና እመለሳለሁ። እግዚአብሔር እንዲረዳኝ ጸልይልኝ። ስለምታፈቅረኝ ከልብ እግዚአብሔር እንደምትለምንልኝ ያውቃለሁ። አብርሽ፣ እዛ ትልቅ dictionary ውስጥ የነበረው ጉርድ ፎቶግራፍን ሳላስፈቅድ ወስጄዋለሁ። ሁልጊዜም ላይ እፈልጋለሁ። ሁልጊዜም አብርሽዬ፣ ግን እንዳትረሳኝ። ሁልጊዜም አፍቅረኝ። አብርሽ ትወደኝ የለ? እማማንም ትወዳታለህ አይደል? ፍቅርን ስትወዳት የለ? እኔና አንተ በፍቅር ልናሳልፋቸው ከምንችላቸው ውድ የፍቅር ጊዜያት 2 ዓመት ለምንወዳቸው ሰዎች ብንሰጥ ሁሉም ነገር ታውቀዋለህና ይቅር ትለኛለህ ብዬ አስቤ ነው። እንኳን እንዲህ ርቄ የሚሄድ ከዚያች መጋረጃ አልፌ ከክፍል ስወጣ አልቅሽ አልቅሽ እኮ ነው የሚለኝ። አብርሽ እፈራለሁ። ከፊቴ ምን እንደሚጠብቀኝ አላውቅም። ግን ምን አባቴ ላድርግ? እመብርሃን ትርዳኝ።
ደብዳቤውን አንብቤ ስጨርስ አቅመ ቢስነት ተሰማኝ። በቃ ከአሁን በኋላ እድሜ ልኬን ለማንም ለምንም የማልጠቅም ከንቱ መሆን የገዘፈብኝ። ፍራሹ ላይ በደረቴ ተኝቼ ወደዛኛው ክፍል በትካዜ መመልከት ጀመርኩ። ከመጋረጃ ባሻገር ድህነት የነገሰበት ዓለም ይታየኛል። የተራቡ ባልቴቶች ቅንጦት ባሰከራት ከተማ ስር ተቀብረው ይታዩኛል። ሊሰደዱ የሚያኮበኩቡ ወጣቶች ታዳጊ አጥተው ይታዩኛል። ትምህርታቸውን ትተው ለጉልበት ስራ የተሰለፉ ወጣቶች ይታዩኛል። ለዕለት ጉርስ ለዓመት ጉርስ የተቸገረ ቤተሰብም ይታየኛል። ከመጋረጃው ወዲህ ክፍሌ ውስጥ ሬዲዮ ያወራል፣ ስለ ሙዚቃ ያወራል፣ ስለ ልብስ ያወራል፣ ስለ ጽዳት ያወራል፣ ስለ እድገት ያወራል፣ ስለ ፖለቲከኞች ምርጫ ያወራል፣ የሀገር መሪዎችን ያሞካሻል። ሬዲዮ አጠገብ በልቼ የተረፈኝ ዳቦም በወረቀት ተጠቅልሎ ተቀምጧል። ከጎኑ እንቁላል የተጠበሰበት መጥበሻ ከነተረፈ የእንቁላል ጥብሱ ይታየኛል። እኔ ያለሁበት ሆነውም የማማ አመልን ቤት ሲመለከቱት ይህ ቤት ከሰሃራ በታች ነው። ችግሩ ተስፋ ማጣቱ፣ ስደት የተጧጧፈበት፣ ሰው በአይነ ውሃው የሚጠላበት፣ በተፈጥሮ መልኩ ደረጃው ከፍና ዝቅ የሚልበት ይሄ ቤት ከሰሃራ በታች ነው። እኔ ቤታቸውን ተከራይቼ የምኖረው ስደተኛ ባለቤቶቹ ተወልደው ባደጉባት ጓዳ በችግር ሲሰቃዩ እየታዘብኩ ነውና ይሄ ቤት ከሰሃራ በታች ነው። አዲስ አበባ እንዲህ ናት። አገሬ ከጠጅና ጮማ ግርጌ ያቻትና። በስስ መጋረጃ ድንበር የተካለሉ ጎረቤቶች አንዱ ብሩን መጣያ አጥቶ በጥጋብ ሽቅብ ሲሸና ከመጋረጃ ጀርባ በረሃብ ከንብል የሚሉ እልፎች የሚኖሩባት አገሬ ያቻትና። ከተመረኩ በኋላ አዲስ አበባን ለቅቄ ወደ ቤተሰቦቼ ሄድኩ። እዛው ስራ ስላገኘው አዲስ አበባን ለ4 ዓመታት ተመልሼ አላየኋትም። ፋናም በውስጤ ደበዘዘች። ቀስ በቀስ ያቺ የፍቅር ጀንበር በመለየት አድማስ ጠለቀች። ሌላ ህይወት፣ ሌላ ታሪክ ውስጥ ገባሁ።
የማስተርስ ትምህርቴን ለመቀጠል ወደ አዲስ አበባ መጣሁ። ሂድ ሂድ እያለኝ ከ6 ወራት በላይ እነማማ መለ ሰፈር ሳልደርስ ቆየሁ። ምን እንዳስፈራኝ ባላውቅም ውስጤ በፍርሃት ይታመስ ጀመር። አንድ ቀን ግን ወሰንኩ። ታክሲ ይዤ ወደ ወሎ ሰፈር ሄድኩ። ከታክሲ ስወርድ የገጠመኝ ነገር አስደንጋጭ ነበር። የነፋና ቤት ይቅርና ሰፈሩ ራሱ ምልክቱ ጠፍቷል። ሰፈሩ የለም፣ መንገድ ሆኗል። ቀለበት መንገድ ሆኗል። በረሃ ሆኗል። ወገቤን ይዤ ቆምኩ። ግራ ገባኝ። እንደ አዲስ ፋና ናፈቀችኝ። እማማ አመልን ማየት ፈለግኩ። ሁሉም የሉም። ተስፋ ቆርጬ ተመለስኩ። ከብዙ ጊዜ በኋላ የማስተርስ ትምህርቴን አጠናቅቄ በምርቃቴ ማግስት ለምርቃት የተነሳሁትን ፎቶ ለመውሰድ ካዛንቺስ ወዳለ አንድ ፎቶ ቤት ሄድኩ። ሮዳስ የምትባል ልጅ አብራኝ ነበረች። ሮዳስ ፍቅረኛዬ ናት። ፍቅር ከጀመርን ዓመት አልፎናል። እርሷም እንደኔው አዲስ አበባ ዩኒቨርሲቲ ማስተርሷን ስትሰራ ነው የተገናኘነው። ፎቶ ቤቱ እንደደረስን ፎቶ ያነሳን ልጅ አገኘነው። የምርቃት ኮሚቴው ሲሰራ ፎቶ ከሚያነሳው ልጅ ጋር በደንብ ተግባብተናል። ፎቶአችን እስኪሰጠን ለእኔና ለሮዳስ ሻይ አስመጥቶልን ስለ ምርቃት ፎቶአችን የባጤ ቆጡን እያወራልን ስንጠብቅ ድንገት ፎቶ ቤቱ መስታወት ላይ የተለጠፈ አንድ 30 በ40 ሴንቲሜትር ስፋት ያለው ፎቶ ተመለከትኩ። ምን አስፈንጥሮ እንዳስነሳኝ አላውቅም። ወደ መስታወቱ ተንደርድሬ ሄድኩና ቆምኩ። ፋና ራሷ ናት። የራሷ የፋና ፎቶ ነው። የለበሰችው አጭር ቀሚስ ፍም የመሰለ ቀይ ታፏን አጋልጦታል። ቢሆንም ፋና ናት። አይኖቿን ጨፍና ወደ ሰማይ አንጋጣለች። ቀይ የከንፈር ቀለም የተቀቡ ከንፈሮቿ በመጠኑ ከፈት ብለዋል። ጸጉሯ በአጭር ተቆርጦ ወርቃማ ቀለም ተቀብቷል። ቢሆንም ፋና ራሷ ናት። አፍንጫዋ ተበስቶ ቀለበት ተንጠልጥሎበታል። ጡቶቿ ደረቷ ላይ በሰፊው እስከ ሆዷ ድረስ ቅድ ባለው ቀሚሷ ምክንያት ግራና ቀኝ በግማሽ ብቅ ብቅ ብሎ ይታያሉ። ራቁቷን ናት ማለት ይቀላል። ተረበሽኩ። ጩጩ አለኝ። ጓደኛዬ ሮዳስ ረስቻት ጉርድ ፎቶ በመቀስ እየቆራረጠ ከመደርደሪያው ኋላ ወደ ቆመው ፎቶ አንሺ ተመለስኩና ወደ ፋና ፎቶ በእጅ እየጠቆምኩ "ይቺ ልጅ ታውቃታለህ?" ብዬ ጠየኩት። አህ ላመል ያህል ወደ አመለከትኩት ፎቶ አይኑን ላከና በፍጥነት መለሰልኝ። "ከዚህ ቀጥሎ ቀጥሎ ያለው ሶስተኛው ቤት ውስጥ ትሰራለች። ከአረብ ሀገር ነው የመጣችው። ይገርማል። አእምሯ ትንሽ ትንሽ ችግር አለበት። ተጠፍራ ነው የመጣችው። ደግሞ አረቦች ደፍሯት ይገርማል። የወለደቻት አንዲት ልጅም አለቻት" አለኝ። ምንድን ነው ቤቱ ማለቴ የምትሰራበት? "ቡና ቤት" ብሎኝ ወደ ስራው ተመለሰ። "እና ቡና ቤት ውስጥ ምንድን ነው የምትሰራው?" አልኩት ባለማመን። ቀና ብሎ በመገረም ተመለከተኝና "እንዴ፣ ሴት ልጅ ቡና ቤት ውስጥ ምን ልትሰራ ትችላለች አብርሽ?" ብሎኝ ጥያቄን በጥያቄ መለሰልኝ። ቀስ ብዬ ስዞር ሮዳስ ጎኔ ቆማ ልጁ የተናገረው ሁሉ ስታደምጥ አገኘኋት። ፎቶአችን ተቀብለን ስንወጣ ሮዳስ እንደ ቀልድ እንዲህ አለችኝ። "ደግሞ ብለህ ብለህ ሴተኛ አዳሪ አድራሻ መጠየቅ ጀመርክልኝ።" አልመለስኩላትም። ሮዳስ ዛሬ ካለችበት የትምህርትና የኑሮ ደረጃ ላይ ቆመው ቁልቁል ወደ ፋና ከተመለከቱ ፋና ከሰሃራ በታች ናት።